ነው ጥያቄ ያለኝ። እስልምና ጋር በጣም attached የሆነ Satanism አስተምሮ አለ። ያ ነው ጥያቄ ያለኝ። ከዛ ውጭ አልወጣም። በርካታ ጥያቄዎች አሉኝ። ያንን አነሳለሁ፣ ይመለሳሉ። ዛሬ ተሰብሰቡ።
ጠየቅ።
ቆይ፣ ያው ሁሉም ይመለስለታል። ግን ይሄን ነው አትርሳ። እሺ ፊልጵስዩስ Bible ላይም እንሄዳለን። በደንብ ነው የሚለው Bible ላይም ክርስትና በጣም ይደርሳል። እሺ ይሄን እንዳትረሳ።
Bible ላይ
ሰይጣን ከማን ጋር ጥምር እንዳለው፣ ሰይጣን ከማን ጋር ጥምር እንዳለው በደንብ አሳይሃለሁ። ይዘን የ church fathers ከ Bible ጋር ይዤ ማለት ነው። ቁርአን አሳይሃለሁ። በደንብ ነው የማስተምረህ። አሁን ግን እስልምና ላይ ጠይቀሃል፣ ትማራለህ። እስልምና ላይ ጠይቀሃል፣ ትማራለህ። ገብቶሃል? እንሄዳለን። ታደርጋለህ። ወደ መልሱ እንገባለን።
ብቻ ለምጠይቀው
ወደ መልሱ እንገባለን። ቆይ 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 ቆይ። ከዚህ
ፋሩቅ አንተ መልስ። ችግሩ ምንድን ነው? ቅድም እኮ እግዚአብሔርና ሰይጣንን ቁማር ተጫውተዋል የሚለው ነገር እኮ ነው ያናደደውና እንደዚህ አይነት ቃል ካለ ራሱ ቀድማችሁ ባታወጡት ባትናገሩት መልካም ነው። እኔ ራሱ ስሜታዊ ያደረገኝ።
ባቢ፣ that is false accusation፣ false የሆነ accusation። አእምሮ ቢኖራቸው ኖሮ በደንብ ያዩት ነበር። አውዱን ምን እያለ ነው ክፍሉ በደንብ ማየት አለባቸው።
አውዱ ነው የምናነበው በደንብ ከአውድ ወላሂ ከአውዱ እያነበብን ማለት ነው።
ኧረ ዛሃራ ቆይ፣ አሁን ይመልስ፣ አሁን ይመልስ። ቆይ ብሩክ፣ ቆይ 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 ብሩክ፣ እንኳን አንተ እኔም ስሜታዊ አድርጎኛል እሱ፣ ችግር የለውም፣ በኋላ ላይ እናየዋለን። አሁን ቀጥል ፋሩቅ፣ መልስለት።
ክፈትልኝ ሐዲሱ ሐዲሱን።
አንተ ሰውዬ ለሙግት ነው እንደ የመጣኸው? ፊልጵስዩስ ንገረኝ እስኪ፣ ለሙግት የመጣሁት በለኝና ከዛ በኋላ በእውቀት ሙግት አለ ከእኔ ጋር። ጥያቄ ከመጣ ተማር። ምንድን ነው ትምህርት ትማር መተህ ትጮኻለህ እንዴ?
ክፈትልኝ።
በጣም የተንከባከብን ነው በነገራችን ላይ፣ እና ይሄን ያክል ደግሞ ለከታተለ ሰውዬውና ሐዲሱ ምንድን ነው የሚያወራው?
አድምጠኝ።
Mute አርግ፣ mute አርግ።
ሰሂህ ሙስሊም 24 28 14።
እሺ ሰውዬ mute አልፈለገም። Okay፣ በጣም ጥሩ፣ በጣም ጥሩ።
ብሩክ።
አልፈለክም ማለት ነው።
ብሩክ።
አቤት።
ጠየቅክ እኮ።
No፣ ሰሂህ ሙስሊም 28 14 ኤኒ ክፈትና ሱናን.com ላይ እዛ ላይ ያለውን ነገር እናወራለን።
እኮ እዛ ጋር ስላለ እንትን አውጣለት ፋሩቅ።
ላይ ያለውን እኮ ነው ያወጣው። ባቢሎን አያውቀውም እኮ፣ ችግር አለማወቅ እኮ ችግር ነው። የእሱ አሁን እስከሚያበረራ ያታግሳል ይሻላል።
ሰሂህ ሙስሊም ሱናን.com ላይ ግባ።
እኮ ሰሂህ ሙስሊም ላይ ነው ያወጣው ሰውዬው፣ እዛ ላይ ነው እኮ ያወጣው። ምን ሆነህ ነው?
አንዴ ስርዓት አድርገህ ከሁለት ሰው ጋር ከሶስት ሰው ጋር ማውራት አልችልም።
አንዴ ታገስና አሁን እስካሁን እኮ እንመልስ ነበር። አሁን
እዚህ ጋር የወጣው እሱ ራሱ ነው እየተባልክ ነው ብሩክ።
አይደለም።
ይኸው ሰሂህ ሙስሊም ይታያል። ሰሂህ ሙስሊም ይላል። ሰሂህ ሙስሊም ይታያል። ይኸው ሰሂህ ሙስሊም ነው።
አታነብም እንዴ?
ሱናን dot com ላይ ግባልኝ።
ያው ረቀሙን አታይም እንዴ? ይኸው ቁጥሩ አንተ ቅድም የመጣው ነው።
አይመለከትም። ሱናን.com ላይ ግባልኝ። ይሄ ማብራሪያ ማብራሪያ ይኸውልህ፣ ባቢ፣ ማብራሪያ ላይ ነው የገባው።
ባቢሎን ካለ ልጁ አይቶ የመጣው ለሙግት ነውና ታደርጋለህ፣ mute ታደርጋለህ። አንድ mute አድርግልኝ። በጣም በጣም በጣም
ማብራሪያ
የምን ማብራሪያ?
መቀጠል አልችልም።
ጊዜያት በኋላ ይኸውልህ፣ ወደ ላይ ከፍ አድርጎ ቁጥር አይቻለሁ።
በጣም ሲበዛ ረባሽ ነው።
ኧረ ብሩክ፣ ኧረ ትልቅ ሰው ነህ እኮ ብሩክ፣ ተው እንጂ፣ ተው ተው እንጂ።
No, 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 no.
የማናውቀው ነገር ስለ አረብኛ እኛም እናውቃለን። የሚያውቁት የተነገረው በአረብኛ ቋንቋው አረብኛ፣ አንተ የተሸከምከው ትርጉም ነው።
Islam.net። ባቢ፣ Why you are supporting them?
Islam dot net።
ለምንድን ነው mute አታደርገው?
አላህ።
Islam not ይኸውልህ፣ Islam dot not came ይሄ don't ኢስላም እንትን ማብራሪያ የተሰጠበት ይኸውልህ፣ ቁጥር ፈትዋ የተሰጠበት እዛ ላይ አይደለም።
ተው በቃ። እንግሊዘኛ ይቅርብህ፣ እንግሊዘኛ ይቅርብህ፣ እንግሊዘኛ ይቅርብህ። በቃ ገና ይቀርሃል።
አይደለም።
በእናትህ ተው በቃ።
Leave it እሱ።
እሺ mute አድርግ። ላሰብህ ቆይ እስልምና ልጠይቅ ነው የመጣኸው ሰው እስልምና ልጠይቅ መጥተህ ደግሞ ምንድን ነው እያልክ ያለው ሰውዬ?
አይደለም፣ ፈትዋ ላይ አይደለም የፈለግኩት።
እምቢ የምትል ከሆነ በነገራችን ላይ ይኸውልህ በጣም ነው በቃ እንዳንተ
እንዲመለስልህ አትፈልግም ብሩክ? እንዲመለስልህ አትፈልግም?
ሐዲሱ ላይ ካልገባ አይመልስ። በቃ ሐዲሱ ላይ ካልገባ ፈትዋ ይዞ እንዲያወራኝ አልፈልግም።
ገባሁ ገባሁ አለ እኮ፣ ገባሁ አለ እኮ።
ፈትዋ ላይ ነው ያለው። እያየሁት ነው ቁጥሩን ስላየሁት።
ኧረ ይሄ ፈትዋ ነው።
ኧረ ፈትዋ የለም እዚህ ላይ ተው እባክህ በፈጠረ እንዴ።
አረበኛ ለማንበብ ችግራችሁ እኮ ነው።
አልገባም። ይግባልኝ ፈትዋ ላይ።
አረበኛ ለማንበብ ችግራችሁ
ፈትዋ የት አለ? የለም እኮ ፈትዋ እዚህ ላይ። አለማወቅ እኮ ችግር በግምት ነው የምታወራው።
ፈትዋ የሚል አለ።
እስኪ ከፍ አድርገው brother፣ እስኪ ከፍ አድርገው page ኡን
አይ
ኧረ
ወደ ላይ ውሰደኝ፣ ወደ ላይ ውሰደኝ።
ሰውዬ ሐዲሱ ያውና ሐዲሱ ያውና ሐዲሱ ያውና ያሟል።
No፣ ወደ ላይ አሁንም ወደ ላይ። ሙሉ screen ኡን ያሳየኝ። ሙሉ screen ኡን።
ሐዲሱ ያውና
ሙሉ screen ኡን ያሳየኝ። ሙሉ screen ኡን ተወው።
ምንድን ነው የሚያወራው? ይኸው ይኸው ነው screen ያሳየው።
ሙሉ screen ኡን Screen ኡን ራቅ አድርገው፣ ራቅ።
ይኸው
ለምን አናቱን ለምን አታሳየኝም?
ጋሽ ኧረ አላህን ፍራ ሰውዬ፣ ሰሂህ ሙስሊም ነው የሚለው። ያ አረብኛ እኮ አረብኛ ቋንቋ እኮ አትችሉም። ይሄ ነው ችግራችሁ እኮ እናንተ በቃ የቋንቋ ችግር አለባችሁ።
እስልምና ዛሬ እየዋሸ ከሆነ ነገ ይወጣል ማለት ነው።
በለም ታዲያ ሸርህ ከስር ያለው ሸርህ አሁን ስለ ሸርሁ እያወራ አይደለም። በፈጠረ ስለ ሸርሁ እያወራ አይደለም። ስለ ሸርህና ፈትዋ ራሱ ለይተህ አታውቅም። አሁን እኮ የጫኑባቸውን ይዛችሁ ስለምትመጡ እኛ ጋር ራሱ መግባባት አቃታችሁ። እስኪ ቢያንስ እንኳን ለመማር እንኳን ዝግጁ ሆናችሁ የምትመጡበት መቼ ነው? እሺ አሁን mute ታደርጋለህ አታደርግም?
ዛህራ
Mute ታደርጋለህ አታደርግም?
ሙሉ ሆነሽ ሙሉ ሴት ሆነሽ ሁለት ሆነሽ ትመጪ።
Mute ታደርጋለህ አታደርግም? Mute ታደርጋለህ አታደርግም?
ባቢ።
Mute ታደርጋለህ አታደርግም? አሁን
አይ እንትን እያልክ ነው ብሩክ፣ አይደለም እላፊ ቃል አትጠቀም። እኔ ቤት የሚመጡ ሰዎች ተከብረው ነው የሚመጡት።
No, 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 no።
አይደለም አንተ ምንም የተናገረህ ሰው የለም። ጎደሎ ነሽ፣ ጎደሎ ናችሁ ምናምን ተው ተው።
አድምጠኛ። ለምንድን ነው
ጠየቅ ጥያቄ ጠየቅህ አይደል?
ሌላ ጉዳይ ነው የምትገባ። አይ ኢየሱስ ነው ጎደሎ ነው የምልህ። እኔ ሳልሆን ኢየሱስ ጎደሎ ነው።
በቃ አሁን በቃ ቆይ፣ ቤቱ የኔ ነው አይደል? ቆይ አንዴ አንዴ፣ ቅድስት ዛህራ mute አድርጊ፣ ብሩክ mute አድርግ አንዴ። አይ ቆይ፣ ቤቴ የፈለግኩትን ማድረግ መብት አለኝ። ቆይ አንዴ አንዴ፣ ና ክፈተው፣ ፋሩቅ ክፈተው፣ ቅድም ያመጣው ና ክፈተው። እግዚአብሔርና ሰይጣንን ቁማር የተጫወቱበት ሰውን አስይዘው ክፈተው።
አዎ እንትና መጽሐፍ
ፋሩቅ ክፈት። እኔ እንዲመለስልህ ዝም በል ስልህ እምቢ አልክ አይደል? ና ክፈተው።
መጽሐፈ ኢዮብ ላይ ክፈት ፋሩቅ። መጽሐፈ ኢዮብ።
እኔ ምን አገባኝ? ጠየቅኩህ እኮ እምቢ አልከኝ። ይመለስልህ ብዬ መጽሐፉ እነሱ ከፍተው ሲያስወጡት አይደለም ብለህ ጓ ብለህ እንትን አልክ።
ምዕራፍ 2 ከቁጥር 1 ጀምሮ።
Mute አድርግ በቃ።
ባቢ፣ እኔ ጠየቅኩት ሱናን.com ላይ ነው።
አንብበው አንብበው።
እምቢ አልክ። እኔ ጠይቅና ይመለስልህ ብዬ እንትን ብሰጥህ እምቢ አልክ። አሁን ቀጥል ፋሩቅ፣ mute እናድርግ እኔ እናንተ ብሩክ ቀጥል ፋሩቅ፣ እንትን በል አምጣው።
ባቢ።
እናንተ
ባቢ ባቢ።
ቆይ ቆይ ብሩክ፣ ቆይ ብሩክ፣ ብሩክ አትረብሽ።
የኢዮብ መጽሐፍ ነው። Okay፣ ከሳሹ ድሮ ይከሰን ነበረ።
እሺ፣ mute እናድርግ፣ mute እናድርግ። ቀጥል ቀጥል። የኢዮብ መጽሐፍ ነው፣ የኢዮብ መጽሐፍ ነው። እንደዛ የሚባል ነገር የለም። ቀጥል ፋሩቅ፣ አንብበው ቀጥል።
ከዕለታት አንድ ቀን እያልክ አንብበው ፋሩቅ። ከዕለታት አንድ ቀን አዎ በደንብ።
እንደዛ ነው። አዎ ታሪክ ስለሆነ እንግዲህ ሰይጣን ታሪክ ነው። መጽሐፈ ኢዮብ ምዕራፍ 2 ቁጥር 1 ጀምሮ ነው የምናነበው። ከዕለታት አንድ ቀን እንዲህ ሆነ፣ የአምላክ ልጅ በእግዚአብሔር ፊት ለመቆም መጡ፣ ሰይጣን ደግሞ በእግዚአብሔር ፊት ለመቆም በመካከላቸው መጣ አለ። እግዚአብሔርም ሰይጣንን ከወዴት መጣህ አለው። ሰይጣንም በምድር ላይ ዞርሁ ለእሷም ተመላለስኩ ብሎ እግዚአብሔር መለሰ አለ። እግዚአብሔርም ሰይጣንን በእውኑ ባሪያዬ ኢዮብን ተመለከተውን? በምድር ላይ እንደ እርሱ ፍጹምና ቅን እግዚአብሔርን የሚፈራ ከክፋትም የራቀ ሰው የለም። በከንቱ ማጠፋው ዘንድ ፍጹምና በከንቱ ማጠፋው ዘንድ አንተ በእርሱ ላይ ምንም ብታንቀሳቅሰኝ እስካሁን ፍጹምነቱን ይዘዋል አለ። ማን ይሄ ነገር የሚለው? እግዚአብሔር ነው። እንግዲህ እግዚአብሔር ሰይጣን እግዚአብሔርን ያንቀሳቅሰው ነበር ማለት ነው። ሰይጣን መልሶ እግዚአብሔርን ቁርበት ስለ ቁርበት ነው፣ ሰው ያለውን ሁሉ ስለ ሕይወቱ ይሰጣልና አለ። ነገር ግን አሁን እጅህን ዘርግተህ አጥንቱንና ስጋውን ወይ።
ፋሩቅ ቆይ አንድ ጊዜ ከዛ ላይ ፋሩቅ አንዴ። አዎ ከላይ አሁን ከላይ ምንድን ነው
ሰይጣን የመሐመድን ሰይጣን መጽሐፍ ቅዱስ ገብታችሁ ልትፈልጉት ነው?
ቆይ ፊልጶስ አንድ ከላይ ምንድን አደረገ? እግዚአብሔር መጥቶ ማን ነው ሰይጣን መጥቶ ማለት ነው። ምን ይለዋል እግዚአብሔርን? ቆይ ቆይ።
ብሩክ ቆይ እምቢ ብለሃል። ብሩክ ቆይ እድል ሰጥቼ እምቢ ብለሃል። ቆይ ቆይ እድል ሰጥቼዋለሁ።
መሐመድ ሰይጣን አለ።
እድል ሰጥቼዋለሁ። እድል ሰጥቼዋለሁ። ቆይ ቆይ እድል ሰጥቼዋለሁ። ቀጥል ፋሩቅ፣ ይቀጥልና ታወራለህ። መጨረሻ ላይ ታወራለህ እኮ።
እንዳታረገኝ አላወራም። አሁን እኔ መሐመድን ሰይጣኑን አምጣ አሳየኝ።
ይመልስልህ።
ሐዲሱን
ቆይ ቆይ አንቺ እኮ በነገራችን ላይ አትመልሱልኝ አልኩህ እኮ።
ይመልስልህ።
አትመልሱልኝ ብለህ እኮ ደነፋህ። ወደ Bible ሲመጣብህ እኮ አሮጥክ እኮ። Bible ወጋህ መርፌ፣ ጥሩ መርፌ ነው የወጋህ Bible በነገራችን ላይ እና በጣም ትንቀለቀላለህ። Mute አድርግና መልስ አለበለዚያ ግን የ Bible አልፈየዋለሁ።
ፋሩቅ እኔ በቃ እኔ የመጽሐፍ ቅዱስ ከለላ ስለሆንኩ እኔ ሰይጣን እግዚአብሔር ፊት የመቆም ብቃትና አቅም የለውም። አሜን። እነሱ እንደዛ አይልም፣ ደፍረው አይሉ አንድ ሰው እንደዛ አይልም።
አይ ቆም
አንቀሳቀሰው እንዴ እግዚአብሔር አንቀሳቀሰው።
ማ?
ሰይጣን።
ሰይጣን የተወጋ ይሁን፣
ሰይጣን ያንቀሳቀሰው እግዚአብሔር
የተወጋ ይሁን።
ባቢ።
እንዴ የተወጋ ይሁን። ያው እንግዲህ ከላይ ማለት ይቻላል፣ ግን Bible እንደዛ ነው የሚያስተምረው።
ባቢ።
ደግሞ የሚገርመው ነገር ማለት ነው ምን አለ መሰላችሁ?
አሎ አሎ ብሩክ።
ቀጥሎ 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 ማለት ነው ከላይ ያለው መጀመሪያ እንትን ይለው ነበር።
መጽሐፍ ቅዱስ
ብሩክ ከጠየቅ ይመለስልሃል። ዝም በል ስማ። እኔ እኮ እንትን አደርግሃለሁ እኮ ብሩክ፣ እዚህ ጋር እኔ አክብሬ ነው ዝም ያልኩህ እኮ፣ እንደፈለክ እየሆንክ እኮ ነው። እኔ እኮ ማሽቀንጠር እኮ እችላለሁ እኮ። ጠየቅክና እንመልስልህ ሲሉ እምቢ አልክ። ገብቷል። ገብተው ወደ መጽሐፍ ቅዱስ ሲያሳዩ ደግሞ በጣም ይባሰ በጆሮውን ይዞ ሲያሽከረክረው ነበር የሚል ሲያመጡ በጣም ደነገጥ። እንደዛ የሚባል ነገር የለም። ሂድና የጠየቅከው ይመለስ። እንዲመለስ አንተ mute፣ እኔ እናንተ mute አድርገን እናዳምጥ።
እሺ አንዴ ታደምጠኝ። የጠየቅኩት ሱናን.com ላይ ነው። እሱ የገባው Somebody ፈትዋ
አወጣሁ አለ እኮ፣ አወጣሁ አለ። አረብኛ ካላወቅ አንተ ሰውዬ አረብኛ ካላወቅ ምን ያድርገው እሱ? አንተ አታውቀውም፣ እኔ እናንተ አናውቅም አረብኛ። የት ታውቀዋለህ አንተ? እዚህ ጋር ያለው አንተ ያልከው ነው ተባልክ እኮ። ምንድን ነው የማደርገው ይሄ ሰውዬ? አንተ
ሱናን.com ይክፈትልኝ። ሱናን.com ለምንድን ነው የምትከላከለው? ሱናን.com ላይ ገብቶ ይክፈትልኝ። ከዚህ ይውጣ፣ ከዚህ page ላይ ይውጣ። Somebody መጥቶ እስልምናን ለማቃናት የሄደን ሰው አይደለም የምፈልገው።
ብሩኬ፣ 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 ባቢ፣ ባቢ፣ ይቅርታና አፉ በለኝ። ሱና.com፣ ሱና.com እያለ ነው እና እስኪ አንድ technical ጥያቄ ልጠይቀው። ሱና.com ማነው host ያደረገው? ፊልጵሶስ።
አይመለከተኝም። ማንም ያድርገው።
አንዴ ቆይ፣ ቆይ ተረጋጋ። እንዴት አንዴ
አይመለከተኝም። ግባና check አድርገው አለ፣ ማውጫው ላይ አለ፣ ተጽፎልሃል።
አንዴ ቆይ።
Host ያደረጉት እንዳለ አለ።
ብሩኬ፣ ብሩኬ፣ በህይወት ደስተኛ አይደለህም እንዴ? አትታወክ፣ ቀስ ብለህ ተናገር፣ ይሰማናል።
በጣም ደስተኛ ነኝ። የማይሆን ጥያቄ ነው ያልከኝ። ሱናን.com
ማነው host ያደረገው? Admin ኑ ማን ነው? የሱና.com አሁን ቆይ አንዴ domain አለ አይደለ? Host ሲደረግ technical ነገር እያወራሁ ነው። Domain host ይደረጋል አይደለ? Domain ተገዝቶ ያንን domain ገዝቶ host ያደረገው ማን ነው ያልኩህ። መልስ።
አይመለከተኝም። ግባና እሱን ለማጥናት
አንዴ እኮ አንዴ ቆይ። አሁን ይሄ የማይመለከት ከሆነና የማታውቀው ከሆነ የሙስሊሞች domain ነው ብለህ አፍህን ሞልተህ አታወራ። በማታውቀው ነገር ላይ domain ማን ገዛ፣ domain እንዴት ነው host የሚደረገው፣ host ኦቹ ማናቸው ሳታውቅ የሙስሊሞች ነው ብለህ አፍህን ሞልተህ አታወራ። ትልቅ ሰው ነህ። አይ host ማን እንዳደረገው አላውቅም፣ ግን የሙስሊሞች ሊመስለኝ ይችላል ብለህ መጠየቅ ትችላለህ። የሙስሊሞች ነው የሙስሊሞች ነው ግን አትበል። ሱና.com የሚባለው website ባቢ host ሲደረግ፣ አንድ website host ሲደረግ domain ይገዛል። ይሄ www.sunna.com የሚባለው ኢትዮጵያ ከሆንክ ከኢትዮጵያ ማንም ሰው አሁን ባቢ ተነስተህ website build አድርገህ host ማድረግ ትችላለህ። Even በአሁን ሰዓት ላይ ማለት ነው። Website ገዝተህ domain አድርገህ host ማድረግ ትችላለህ። የፈለግከውን translate እያደረግህ ማለት ነው። ሰው ይሄ እንኳን ሳታውቅ የሙስሊሞች ነው ብለህ አታወራ። Technical ነገር እንኳን ማውራት አትችልም። አሁን ሲመጣልህ መልሱን አዳምጥ ወይ ደግሞ mute አድርገህ ዝም ማለት ነው የሚሻልህ። በሁሉም ነገር ስለማያዋጣ የምትችልበት መንገድ ማለት ነው።
ይኸውልህ እኔ ሱናን.com የሙስሊሞች page ነው። ሙስሊም አንተ hard copy አለ አይደል?
ማስረጃ፣ ማስረጃ፣ ማስረጃ። አንዴ፣ አንዴ፣ አንዴ ቆይ፣ እኔ ማለት ነው አንዴ እኔ ወይ ዛህራ ወይ ፋሩቅ አይደለም፣ በጸባይ አላወራህም። አሁን ፋሩቅ website ኡን ክፈትለት። አንዴ ቆይ፣ አንዴ ዝም በል። Website ኡን ክፈትለት ፋሩቅ፣ ሱና.com ብለህ search አድርገህ ክፈትለት። አንተ ከማን ጋር እንደምታወራ እንኳን technical ሰው አታውቅም። ፋሩቅ ክፈትለት website ኡን ሱና
እዛ ውስጥ ግባልኝና ሱናን.com ላይ 28 14 ክፈትልኝ።
አንዴ።
አይመለከተኝም።
ሱና.com
መጽሐፍ ላይ hard copy ው ላይ አለ። አይዞህ።
አንተ ሰው
ሰሂህ ሙስሊም ላይ አለ hard copy ው ላይ።
አዳምጣ።
አሁን እኔ የመሐመድን ሰይጣን የተገዛ መሐመድ ያለው ሰይጣን የተገዛ ነው ያልተገዛ?
አንዴ አሁን አንተ ሰው ስርዓት ነው።
ይሄንን
ቆይ ሙስሊሞች ጋር ስታወራ ስርዓትን ጠብቀህ ትሄዳለህ። አሁን ሱና.com ይኸው domain ኑ እዚህ ጋር አለልህ። Domain ኑን አድርግለት ww የሚለውን ፋሩቅ ከፍ አድርገህ ww.com የሚለው .ሱና.com የሚለው። አዎ ይሄ website ይሄ domain ሙስሊሞች host እንዳደረጉትና ከየትኛው server host እንዳደረጉት ሙስሊሞች ማስረጃ አምጣ። የሙስሊሞች ነው ብለሃል፣ አምጣ ማስረጃ፣ አምጣ ማስረጃ። ይሄ domain ሙስሊሞች ከየትኛው server ነው host ያደረጉት? ማስረጃ አምጣ።
ጠቅላላ መጽሐፍ እዚህ ውስጥ አለ። Okay።
ይሄንን domain ከየት እንዳመጡት ማስረጃ አምጣ።
ወቸው ጉድ! ጎግል ላይ ግባና search አድርገህ ይሰጥሃል። ማን owner ኡ ማን እንደሆነ
አየህ አይደለ? ጎግል ነው ችግራችሁ። ይሄ ሱና.com የሚለው server ኡ ማን host እንዳደረገው፣ የትኛው company host እንዳደረገው፣ ከየትኛው company server data ዎቹ transfer እየሆኑ እንደሆነ ማስረጃ አምጣ። የሙስሊሞች ነው ብለሃል። ለሙስሊሞች ማስረጃ አምጣ።
የሚለው ሱና ማለት ሱና ማለት ምን ማለት ነው? ሱና ማለት ምን ማለት ነው? ራሱ ያብራራል እኮ።
ይሄ ማስረጃ አምጣ እያልኩ ነው። ስም ታመጣለህ እንዴ? ይሄ ማስረጃ አምጣ።
ሱና ማለት ምን ማለት ነው? የመሐመድን መሐመድ ያደረገው ነገር ማለት ነው።
አሁን እኔ ምንድን ነው አሁን የተረዳሁት ምንድን ነው፣ ፖለቲካዋን እንተዋትና በቃ ክርስትና የሚቀጥለው በነብዩ መሐመድ ስም ነው። ብሩክ።
አይደለም፣ አይደለም።
ካልሆነ ካልሆነ ቆይ ካልሆነ ሰይጣን የሚባለው እርኩስ እግዚአብሔር በጆሮውን ይዞ እግዚአብሔር ማለት ነው ሲያሽከረክረው ነበረ።
እኔ አሁን
ሰይጣን የሚባለው እርኩስ እግዚአብሔር ጋር ሰውን አስይዘው ቁማር ሲጫወት ነበረ የሚለውን ሳትመልስ ነብዩ መሐመድና ሰይጣን ምናምን ነገር ብለህ አመጣ። አይ አይደለም፣ እንደዛ አይደለም፣ የእንግሊዝኛ ትርጉሙ ስህተት ነው የሚለው ትክክለኛ የአረብኛ ትርጉምን ተርጉምልህ ስትባል አይ አልክ። የባሰው ደግሞ አንተ ሰማይና ምድር የፈጠረ አምላክ በጆሮ ግንድን ይዞ ምንድን ነው ሰይጣን የሚባለው ሲያሽከረክረው ነበረ፣ እንደ እንትን ሲያጮለው ነበረ ስትባል ለምን እሱ አትመልስም? ለምን እሱ አትመልስም? መጀመሪያ ልንገርህ፣ መጀመሪያ ምንድን ነው ሰይጣን የሚባለው ፈጣሪን የተዳፈረ እግዚአብሔር የሚባለውን ቁጭ ብለው ሰውን አስይዘው ቁማር ሲጫወት ነበረ ተባልክ። ለምን እሱ አትመልስም? ለምን አትመልስም? የትኛው ነው የሚቀድመው? የትኛው ነው የከፋው? ከሰው ጋራ ነው ወይስ ከፈጣሪ ጋር? እሱ ለምን አትመልስም? በቃ ክርስትና ነብዩ መሐመድ ስማቸው ካልተነሳ እንትን መቀጠል አይችልም ማለት ነው። ይሄ ነው ጨዋታችሁ እናንተ። ለምን እሱ አትመልስም ነው እኔ ጥያቄ። ለምን አትመልስም? እኔ ምንም አይነት ፖለቲካ አልፈልግም። አሁን ነብዩ መሐመድ፣ ነብዩ መሐመድ ሰይጣን፣ ነብዩ መሐመድ እርኩስ ምናምን ነብዩ በቃ ክርስትና በነብዩ መሐመድ ነው የሚቀጥለው። የለም ነብዩ መሐመድ ተዋቸውና እግዚአብሔር ጋር ቁማር ሲጫወት የነበረውን ሰይጣን ናና እሱ መልስ መጀመሪያ። እንደውም እሱ እንድትመልስ ፈልጋለሁ። እሱ ነው የሚያስፈልገኝ።
አይደለም እሱ
ምን አይደለም? ምንድን ነው አይደለም?
ባቢ እስካሁን ከጠዋት ጀምሮ የተጠየቅኩኝ የቻልኩትን ለማስረዳት ሞከርኩ። አሁን ደግሞ የኔ ተራ turn አድርጓል።
ጠይቅ አልኩ እኮ። ጠይቅ ስትባል እንመልስልህ ሲሉ እኮ እንትን እያልክ አይደለም፣ ፈቃደኛ አይደለም። ጠየቅና እንዲመለስልህም አትፈልግም። በቃ አንተ እንደምትፈልገው ነው። አንተ የፈለግከውን መልስ እንዲመለስ ነው እየጠበቅክ ያለው። አይሆንም። ትክክለኛ ነገሩ የሚያውቁት እነሱ ናቸው፣ የእምነቱ ተከታዮች ናቸው፣ የመጽሐፉ ባለቤቶች። እንደዚህ ነው ብለው ካሉ ገብቷል፣ መቀበል ነው ያለብህ ወይ ብያለሁ። ወይም ደግሞ እነሱ መጽሐፍ ቅዱስን ገብቷል እንደሚያውቁት እውቀት ካለህ የእነሱ መጽሐፍ አይደለም እንደዚህ እንደዚህ ነው ብለህ በመረጃ በማስረጃ እነሱ ጋር መሞገት ነው። አንተ ምንም አታውቅም። ጠየቅ፣ ሲመልሱልህ አይ አልፈልግም እያልክ ነው። እንደዛ የሚባል ነገር የለም። በመጀመሪያ ግን ስለ ሰይጣን የምታወራ ከሆነ ብሩኬ፣ ስለ ሰይጣን የምታወራው ከሆነ መጀመሪያ ሰማይን የዘረጋ ምድርን ያነጠፈ አምላክ በጆሮውን ይዞ ሲያሽከረክረው ነበር የሚለውን ቃል ተርጉምልኝ መጀመሪያ። ሁለተኛ ሰውን አስይዘው እግዚአብሔር የፈጠረው ሰውን አስይዘው ቁማር ይጫወት ነበረ የሚለውን መጀመሪያ ስፍታልኝ። እሱ ነው የሚያስጨንቀኝ። እኔ ምን አገባኝ ስለ ነብዩ መሐመድ? ሰው ናቸው እኮ ምንድን ነው? መልስ። አይደለም እሱን መልስልኝ መጀመሪያ። እንደው አልፈልግም፣ ሌላ ነገር አልፈልግም።
አንድ ጊዜ ይኸውልህ፣ እንደው አንተም ባለህበት ከኢብራሂም ጋር ረጅም ሰዓት መጽሐፍ ቅዱስ ላይ ጥያቄ ስጠየቅ ነበረ። ይሄ የታመነ ነው። በቃ
አምጣ ስትባል አምጣ ሲልህ እሱ እምቢ እያልከው ነበረ። ገብቷል። ነበርኩ እኔ እየጠየቀህ ነበረ። እኩል እውቀት አላቸው። እሱ መጽሐፍ ቅዱስ ያውቃል፣ አንተም አውቃለሁ እያልክ ነበር። እንደውም አንተ አላውቅም ነው የምትለው መጽሐፍ ቅዱስ።
ባቢ እያወራሁ ነው አይደለ? ሀሳቤን እንኳን አስጨርሰኝ እንዴ።
እሺ ጨርስ። ምንድን ነው?
Host ነህ አውቃለሁ። ያንን ደግሞ respect አደርጋለሁ። ግን mute አድርግና ሙስሊም ካልሆንክ አወያይ ከሆንክ በቃ ወደ አንድ ጎን ያጋደለ ሰው አትሁን።
አልሆንኩም። እድል ሰጠሁህ እኮ ጠየቅ። ብሩክ ጠየቅ፣ እንመልስ ሲሉ አይ አልክ። ምን ላድርገህ ታዲያ? አልፈልግም አልክህ እኮ።
እንደዛ አይደለም ያልኩት። ለምንድን ነው ሀሳቤን እንኳን መረዳት ያልቻላችሁት? የጠየቅኩት sunan.com ላይ ገብቼ ነው አይደለ? የሆነ page ላይ ገብቶ somebody ያብራራውን ነገር አልፈልግም። sunan.com ላይ ገብቶ ያንን ሀሳብ ይዤ ጥያቄዎች አሉኝ፣ በርካታ ጥያቄዎች
አሁንም አስተካክል። ሱና dot com አንድ ፊልጵስዩስ sunnah.com source ኡ ምን እንደሆነ አታውቅም። የሱና.com source ምንድን ነው? አንድ ሰው የሆነ ነገር ማስረጃ ነው ብሎ ሲያመጣ፣ አንዴ ማስረጃ ነው ብሎ ሲያመጣ source ኡን ማወቅ አለበት። ይሄ እንደዚህ ነው፣ ይሄ እንደዚህ ነው ብሎ source ኡን ቢያንስ የምታነበውን ነገር source ኡን ማወቅ መቻል አለበት። Source ኡ ማን ነው? የሱና.com።
sunan.com ላይ በቃ እኔ አሁን የቡሃሪ መጽሐፍ አይመለከተኝም። የቡሃሪ መጽሐፍ ላይ
የማይመለከት ከሆነ አታውራ፣ የማታውቀውን አታውራ፣ የማታውቀውን አታውራ።
ልጠይቅ የጠየኩትን መልሱልኝ። ለምን አትመልሱም?
ያ ባቢሎን አንድ ካለ አንድ እንዲህ በቃ እንዲህ እናድርግ። አሁን ከቅድም ጀምሮ ስንከራከር ነበርና እዛ last chance እንዲህ እናድርግ። ፊልጵስዩስ ካለ ሐዲስ የማን ነው? እስቲ ንገረኝ። ይሄን approve አድርገኝ። ሐዲስ የማን ነው?
የክርስቲያኖች ነው እንዴ ሐዲስ ምናምን ቁርአንና ሐዲስ?
የከፈትኩት
ቁርአንና ሐዲስ የማን ነው? ስማ አንተ ከኔ ጋር እንደዛ አትቀጥልም። እሺ ቁርአንና ሐዲስ የማን ነው? ተናገር። የማን ነው? እስቲ approve አድርገኝ። ቶሎ በል ቶሎ በል መልስ። ቅድም ባቢሎን አማርጠዋል። ልትሞግት ከሆነ የመጣኸው ትሞግታለህ ከኔ ጋር አሳይሃለሁ Bible ን። እሺ ሰይጣንና Bible ን እንዴት ቁርኝት እንዳለ አሳይሃለሁ።
ላይ ያለው እኔ
ኃጢአት መስዋዕት እንደሚፈራትም ማለት ነው። አሁን ሐዲስ የማን ነው? ስማ በጣም ተንከባክቤሃለሁ። ከዚህ በኋላ ግን ለከታተልፍም።
ይኸውልህ መሐመድ የሚናገረው ከራሱ ስለማይናገር
የማን ነው? የማን ነው ሐዲሱ? ሐዲሱ የማን ነው? ሐዲሱ የማን ነው? የማን ነው ሐዲሱ?
የትኛው?
አሁን quote እያደረክ ያለው የማን ሐዲስ ነው quote እያደረክ ያለው?
ሙስሊም፣ ሰሂህ ሙስሊም።
ሰሂህ ሙስሊም ስንት? የሙስሊሞች በጣም የሙስሊሞችን ምን እያደረክ ነው ያለው?
ሙስሊም።
አሁን እየጠየቅን ያለው አይደለ? እየጠየቅ ከሆነ ደግሞ እሰፋለሁ ይብራራልህና ካብራራው በኋላ ያብራራው ሀሳብ ላይ ጥያቄ ካለ ልክ ስጨርስ ይሄ እኮ ይሄ ትክክል አይደለም ልክ ጥያቄ ታነሳለህ። አይሆንም እንደዚህ ነው መቀጠል ፈልግ ከሆነ መረበሽ የምፈልግ ከሆነ ምንም ማድረግ አንችልም። ወደ ታች ትወርድና ታዳምጣለህ፣ እየተበተብክ ታዳምጣለህ። ከዛ እኛ እንቀጥላለን ማለት ነው። በጣም ተንከባከብን ሲበዛ፣ አንተ ደግሞ ለከት እያለፍክ ነው። ስንወርድልህ እኮ በጣም በጣም ደስ እያለ ነውና እታች ትወርድና ወደ ጳውሎስ ልካለህ እምቢ የምትል ከሆነ ማለት ነው። ሰው ሐዲሱን quote አርግቼ እልሃለሁ። ሐዲሱን quote አርግቼ እያነበብኩልህ ነው ያለሁት። Sunnah.com ስህተት ላይ translation ላይ በጣም ስህተት አለበት። ትናንትና ተነግሯል። ስለ ማህፀን ስታወራ አሁንም ሐዲሱን quote እያደረኩ አብራራልሃለሁ። እምቢ የምትል ከሆነ ግን ሰማኝ፣ ቆይ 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 ቆይ፣ እምቢ የምትል ከሆነ ቁርአኑን እንተዋውና
አይ እስኪ ቆይ በቃ መልስ መልስ ፋሩቅ ጥያቄውን እንትን ምንድን ነው ብሩክ የጠየቀውን ጥያቄ መልስ።
ወደ Bible
አሁን እዚህ ጋር ቆይ ብሩክ በቃ እሱን ይከፍታል። አንተ ዝም በል። ጠየቅክ አይደል? ይከፍትላል። ዝም በል። አሁን አሚር የሚለውን account አዲስ ነው፣ follow አድርጉኝ እያላችሁ ነው። Follow አድርጉት። እዚህ ጋር ያለው
mute አድርግ ብሩክ።
አንዴ እሺ፣ page ኡን እንደዚህ አሳየኝ።
Mute አድርግና አንዴ አንዴ አንዴ
ማነው ፋሩቅ page ኡን አሳየኝ። ሙሉ ስልክህን፣ ሙሉ ስልክህን።
ሰሂሁል ሙስሊም፣ ያው ሰሂሁል ሙስሊም ሐዲስ ቁጥር 2814 ሐዲሱ ራሱ ነው።
እሺ፣ ሙሉ ስልኩን ነው የፈለኩት።
ገና እኮ አላነበብኩልህም ሁላ።
ሙሉ ስልኩን ወደ
ለዛ እኮ ነው እየደነገጥክ ያለው። የሆነ በዚህ በዚህ አይነት ቆይ ስማኝ ስማኝ ቆይ በዚህ አይነት spirit አትምጡ።
አሳየኝ ቁጥሩን
እኛ ጋር በጣም በጣም የሆነ የተረበሸ spirit ይዘህ ነው የመጣህ ያለው እና በጣም ተረጋግተህ አውራኝ።
No, no, no።
እንደዚህ ሙስሊሞች ጋር እየጠየቅህ ነው።
እኔ ስለዋሻችሁ
እኔ ለሙግት በጣም እኮ ጥሩ ነበር። እየጠየከኝም ትፈራለህ እንዴ? ምን ሆነህ ነው? ተው እንጂ አሁን ለሙግት የመጣህ ነው ሰው
ስልኩ ምንድን ነው? ስልኩ አሳየን የምትለው ልትገዛው ነው? ስልኩ ምንድን ነው?
ራቅ ያድርገው። Page ኡን ልነግረው ነው የት ገብቶ እንዳመጣ ከየት እንዳመጣው ላሳየው።
እሱ እኮ ነው የሚያውቀው። ብሩክ የት እንደሚያገኘው እኮ እሱ እኮ ነው የሚያውቀው። መጽሐፉ አይደል እንዴ? ሀሳቡ የሚያወራው እሱ ነው አይደለም? እኮ አንተ ጋር ያለውን እያነበብክ እኮ እሱ ጋር ትሄዳለህ እኮ። ምንድን ነው የምታወራው ብሩክ? ምንድን ነው የምታወራው?
ቀጥል።
እንዴ ሀሳቡ ላይ አተኩር አንተ።
በደንብ understand አድርጎኛል ምን እንደፈለግኩኝ። ይቀጥል በቃ።
አዎ እሺ፣ mute አድርግና አዳምጠኝ፣ በደንብ አዳምጠኝ። Okay፣ ሐዲሱ ያለው ሰሂህ ሙስሊም ላይ ነው። ሐዲስ
ሐዲሱን አንብብልኝ መጀመሪያ፣ ሐዲሱን አንብብ። ሐዲሱን አንብብ።
ባቢ እንደዚህ ነው። ቆይ አይደለም ጥያቄ ጠይቆ መጥቶ እንደዚህ ነው የሚቀጥለው። አንዴ በቃ mute አድርጉት ወይ ደግሞ ታች ይወርድ። ከዛ በኋላ ከመለስም በኋላ ታስቀምጣላችሁ። እነዛ እንቀጥላለን። በጣም በጣም ተረብሸሃል እና በዚህ አይነት spirit ከኔ ጋር ቀጥልም። በጣም በጣም ተረብሸህ ነው እያወራኸኝ ያለው። ገና ሳልጀምር የምደነግጥ ከሆነ እያብራራ
እኮ ያነብልሃል ብሩክ፣ ተው እንጂ። እኔ በጣም አክብሬ ነው እንትን ያደረኩ ብሩክ። እንዴ ቀጥል ፋሩቅ።
ያ ሐዲሱ ያለው የራሱ ቅድም የመጣው ሰሂሁል ሙስሊም፣ ያው ሰሂሁል ሙስሊም ማለት ነው። ሐዲስ ቁጥር 2814 ነው ሐዲስ ያለው እና ነቢ መሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ما منكم من أحد إلا وقد وكل به قرينه من الجن አሉ። ከእናንተ ውስጥ አንድም የለም إلا وقد وكل به قرينه من الجن፣ ከጂን ወይም ከአጋኔን ወይም ከጂን ለእርሱ ቀሪኑ የተወከለለት ቢሆን እንጂ፣ ቀሪኑ የተወከለለት ብቻ ነው። ከዛ በላይ ሰሃቦቹ ምን አሉ? قالوا وإياك يا رسول الله አሏቸው። ለአንተም ቢሆን ተወክሎልሃል ወይ ቀሪኑ من الجن? ጂን እንደሆነ አሁን አይ ሰው አያውቅም። ጂን ምን ማለት ነው? ቅድም ዛህራ ስታብራራለት ነበረ። በእስልምና የጂንና የሸይጣን concept በጣም የተራራቀ concept ነው ያላቸው። ጂን ብሎ ማለት ቁርአን ላይ ራሱ قل أوحي إلي أنه استمع نفر من الجن فقالوا إنا سمعنا قرآنا عجبا አሉ። ከጂን የሆኑ ፍርቃዎች መጥተው እኛ እኮ በጣም የሚደንቅን የሆነን ቁርአን ሰምተናል፣ አዳምጠናል። ከዛ ብሎ ያን ሰለስቱ ያለ ታሪኩ ይቀጥል ይሄዳል ማለት። ስለዚህ ጂን እና ሸይጣን በእስልምና ያለው እሳቦቱ በጣም difference የሆነ እሳቦት ነው ያላቸው ነው። ሰው እዚህ ጋር ነቢ መሐመድ ሰለላሁ ምን አሉ? ከእናንተ ውስጥ እኮ አንድም ሰው የለም إلا وقد وكل به قرينه من الجن፣ ከጂን ለእርሱ ቀሪኑን ውኪል የተደረገ ወይ የተወከለለት ቢሆን እንጂ አሉ። قالوا وإياك يا رسول الله አሏቸው። ሰሃቦች ደግሞ አንተም ላይ እነዚህ ቀሪኑ አለ ወይ ተወክሎልሃል ወይ አንተም ብሎ ሲጠይቁት ነቢ መሐመድ ሰለም ይህን ከተናገሩ በኋላ وإياي ለኔም አለብኝ ካሉ በኋላ ምን አሉ? وقد وكل به قرينه من الجن وقرينه من الملائكة አሉ። ከጂን አንድ ቀሪንና ከመላኢካም አንድ ቀሪን የሆነ ለሱ ይወክልለታል ብሎ ከተናገረ በኋላ ለአንተ ሲሉታል፣ አዎ ለኔማ ግን ምን ሆኖልኛል አሉ። فأسلم إلي ለኔ ሰልሞልኛል፣ ለኔ እጅ ሰጥቶኛል አሉ። ሰልሞልኛል ሲል ከምን አንጻር ነው? ይህ መረዳት አለብን። ሰልሞኛል ሲል ከምን አንጻር ነው? ዑለማዎችስ ወይም ደግሞ scholar ኦችስ medieval period ላይ ሲኖሩ የነበሩ scholar ኦች ይሄንን በምን አይነት መልኩ interpret አደረጉት? ይሄንን ሲፈቱ በምን አይነት መልኩ ፈቱት የሚለውን ነገር አይደን ወደ ዑለሞች የመጀመሪያው scholar quote የምናደርገው ሼኹል ኢስላም ኢብን ተይሚያ ነው። ሼኹል ኢስላም ኢብን ተይሚያ መጅሙዑል ፈታዋ ላይ በጣም medieval period ላይ የኖረ ታላቅ scholar ነው። ለምሳሌ አንተ Bible ላይ ብትጠይቀህ Bible የምፈታልኝ ከኪሴ ሳይሆን ከአባቶች የምፈታልህ፣ ይሄ ሐዲስን ከአባቶች የምፈታልህ ማለት ነው። ይሄ አባት ምን ብሎ ፈታው ስንል መጅሙዑል ፈታዋ ላይ ምን ብሎ ይፈታዋል? ለእኔ እኮ ኢስላም አደረገልኝ እጅ ሰጠልኝ ብሎ ሲናገር ከምን አንጻር ነው አለ። فأسلم እኮ ሲባል إن الشيطان لا يسلم አለ። ሸይጣኑ እኮ አይሰልምም ወይ ሙስሊም አልሆነም። ولكن ግን እንደዛ ግን ነቢ መሐመድ ሰለላሁ ዐለይሂ ወሰለም ሰለመልኝ ለእኔ እጅ ሰጠልኝ ሲሉ እኮ ምን ማለት ፈልገው ነው አሉ። فلا يأمرني إلا بخير አለቀ። እኔን በጥሩ ነገር ቢሆን እንጂ አያዘኝም ያ ቀሪኔ። ሰለመ ሲሉ literally ያ ሰውዬ ጂኑ መጥቶ ሙስሊም ሆነ እያሉ በፍጹም ሳይሆን فلا يأمرني إلا بخير እኔን በጥሩ ነገር ካልሆነ በስተቀር በፍጹም አያዘኝም እያለ ነው አለ። ማን ነው ይሄን ነገር የሚናገረው? ሼኹል ኢስላም ኢብኑ ተይሚያ በመጅሙዑል ፈታዋ ላይ ማለት ነው። ነቢ መሐመድ ሰለላሁ ዐለይሂ ወሰለም ኢስቲስላም አደረገልኝ ሲሉ ወይም ደግሞ ለእኔ እጅ ሰጠልኝ ሲሉ ሙስሊም ሆነልኝ እያሉ ሳይሆን አለ ምን እያሉ ነው አሉ። በሌላ ሪዋያ ላይ አብራርቶታል። እሳቸው ራሱ ምን አሉ? فلا يأمرني إلا بخير እያለ ነው። በጥሩ ነገር ወይም በበጎ ነገር ካልሆነ በስተቀር እኔን አያዘኝም ያ ቀሪኔ እያሉ ነው ያሉት ነቢ መሐመድ ሰለላሁ ዐለይሂ ወሰለም። በእስልምና ደግሞ ቅድም ዛህራም ስነግርህ ነበረ የጂንና የሸይጣን አመለካከት በእስልምና ላይ ያለው በጣም differentiate ያለ ነገር ነው። አንተም ክርስትና ላይ ቆመህ ያሉ ሰው ያራል፣ በእስልምና ግን ብትመጣ በጣም ሁለቱም ምንድን ናቸው? ፍጡር ስለሆኑ አምላካችን አላህ وما خلقت الجن والإنس ነው ያለው። ሰውንም ሆነ አጋንንትን አልፈጠርኩም እኔን እንዲገዙኝ እንጂ ነው አምላካችን አለ። ስለዚህ they are ፍጡር ናቸው፣ አላህ እንዲገዙ ተፈጥረዋል። ከእነርሱ የሆኑ ጭፍሮች አላህ የሚገዛ አለ፣ ከእነርሱም ደግሞ አላህ የሚያምጽ አለ፣ ከሰውም ከጋኔንም ማለት ነው። So እዚህ ጋር ግን ነቢ መሐመድ ሰለላሁ ዐለይሂ ወሰለም ኢስቲስላም አደረገልኝ ሲሉ ሰይጣንን ከምን አንጻር ነው? ሙስሊም ሆነ እያሉ ሳይሆን አለ إن الشيطان لا يسلم ولكن አሉ በሌላ አያ ሲያብራሩት እኮ فلا يأمرني إلا بخير እኔን በበጎ በጥሩ ነገር ካልሆነ በፍጹም አያዘኝም ያሉ ነው። دل على أنه لم يبقى يأمره بالشرك አለ። ነቢ መሐመድ ሰለላሁ ዐለይሂ ወሰለም በሽርክ አላህን በማጋራት ላይ በፍጹም አያዛቸውም። ያ ቀሪን ነው። So አምላካችን አላህ ከዛም ነገር ካሱ ይሄን እንደጠብቃቸው ራሱ ከዚህ አያዎች መረዳት እንችላለን። So እዛ ጋር ኢስቲስላም አደረገልኝ ሲሉ እሳቸው ምን ለማለት ፈልገው ነው? እኔን በጥሩ ነገር እንጂ አያዘኝም ለማለት ፈልገው ነው።
መልካም፣ እሺ። ጥያቄ አለኝ። አሁን በጥሩ ነገር አዟቸዋል አላዘዛቸውም፣ የተገዛ ነው ያልተገዛ አይደለም የሚለውን የቁርአንም ክፍል አንስቼ ጥያቄ ስላለኝ እንግዲህ በጥሩ ነገር ነው እያልክ ያለው ለመሐመድ ያለው ጂኒ or ሰይጣን ለጥሩ ነገር ምን ብሏል? ተገዝቷል እያልከኝ ያለው። ስለዚህ ለጥሩ ነገር ነው ለመልካም ነገር ያዘዋል እያልከኝ ያለው፣ right?
ተገዝቷል አላዛቸው ተገዝቷል አላልኩም። እሺ ተገዝቷል አላልኩም።
ለመልካም ነገር ያዘዋል። Okay፣ ያ ጂኒ ለመልካም ነገር ያዘዋል፣ right?
አዎ፣ ረሱሉን ሰለላሁ ዐለይሂ ወሰለም ያዛቸዋል። አዎ።
Okay፣ ለመልካም ነገር ያዘዋል ከሆነ ምንም ስህተት አይሰራም ማለት ነው። ስለዚህ ሱራ
ቆይ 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 ቆይ፣ misunderstand አለ።
አንድ ጊዜ
ቆይ እዚህ ጋር misunderstand አለ። ቆይ approve ላድርግልህ። ቆይ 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 አንዴ approve ላድርግልህ እንጂ ተው ተው ተው። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እዚህ ጋር ሲጀምር ቀሪን ራሱ ምን እንደሆነ ቅድም ሳስተብራራ አልሰማሁትም። አንተ ቀሪን የሚለውን in general sense explain አድርግታል ነበር፣ interpret አድርግታል ነበር የገባች ቀጥታ ወደ ሀሳቡ የገባችና ቀሪን የሚለውን አጠቃላይ sense ኡን interpret አድርግታል ነበር የገባች። So ነቢ ሙሐመድ እዚህ ጋር ቀሪን አለን ለሁላችንም ከመላኢካም የሆነ ከጂንም ቀሪን አለን ሲሉ ከምን አንጻር ነው እየሳብራራል ምን አሉ? ነቢ ሙሐመድ ራሳቸው ሲናገሩ እስቲ ለኔ እኮ ያ ቀሪኔ አሉ እስቲስላም አርግቶልኛል፣ ሰልሞልኛል፣ በሚን ሰልሞልኛል ሲሉ ምንድነው እኔን فلا يأمرني إلا بخير። አሁን ለምሳሌ እኛ ቀሪን አለ፣ ያ ቀሪን ግን እኔ የሚያዘኝ መጥፎ ነገር እንድሰራ ነው። መጥፎ ነገር እንድሰራ ያዘኛል። ላኪን ግን ያን ሰውዬ እኔ ግን መታዘዝ የምችለው ነፃ ምርጫ ግን አለኝ። ያ መጥፎ ነገር እንድሰራ የሚያዘኝ ሸይጣን ከሆነ ያንን ግን ወላኪን እኔ ነፃ ምርጫ አለኝ። ነቢ መሐመድ ሰለላሁ ዐለይሂ ወሰለም ግን ያን ሰውዬ ምን አርግቶታል? ሸይጣኑ ምን አርግቶታል? አላህ ሱብሓነሁ ወተዓላ አስልሞላቸዋል። فلا يأمرني إلا بخير ስላሉ ማለት ነው።
ሶስት ነው አራት ጥያቄ ያነሳለሁ። አሁን መጀመሪያ ሷሃባዎቹ ሙስሊም ናቸው አይደለ?
ጠይቅ። አዎ ናቸው።
አንተን ይወክላሉ አይደል?
ናቸው።
Okay፣ አንተን የሚወክሉ ከሆነ አሁን በዛ ክፍል አንጻር ሰሃባዎቹ ላይ ያለው ሰይጣን or ጂኒ የተገዛ ነው የተገዛ አይደለም?
እነሱ አልተገዛም። የነቢ መሐመድ ሰለላሁ ዐለይሂ ወሰለም ኢስቲስላም ያደረገላቸው።
Okay፣ ያንተስ አሁን አንተ ላይ ያለው ሰይጣን የተገዛ ነው የተገዛ አይደለም?
ሰይጣን ብላ ተያዘው ጂኒ ነው። አላኪ ያህል ግን የነቢ መሐመድ
ያ ጂኒ የተገዛ ነው አልተገዛ?
ነቢያችን ሰለላሁ ዐለይሂ ወሰለም ናቸው ኢስላም ያደረገልኝ ያሉት የኛ።
Okay፣ አሁን ለምጠይቅ ጥያቄ ብቻ መልስ ስጠኝ። አንተ ጋር ያለው ጂኒ ሰይጣንም በለው ጂኒም በለው የተገዛ ነው ያልተገዛ?
አልተገዛም።
Thank you። ስለዚህ ያልተገዛ ሰይጣን ወዴት ይመራሃል?
ቆይ ቆይ፣ አያ አሁን እዚህ ቅድም ታብራራልህ ነበር አልሰማኸኝም እንጂ ያ ምንም እንኳን ባይገዛም እኮ ላስረዳህ ነው። ቆይ እሺ mute አድርግ፣ mute አድርግ ላስረዳህ ነው። ቆይ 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 ብሩክ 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 ተው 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 እንጂ ተው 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 አትደንግጥ። ያ ሸይጣኑ እስቲስላም እንኳን ባያረግህ እኮ አልኩ እኮ ያ free will አለ፣ ነፃ ምርጫ አለ። ያ ሰውዬ ወደ መጥፎ ነገር ቢያመላክተን ወደ መጥፎ ነገር እንድንሰራ ቢያዘንም እንኳን አምላካችን አላህ ጥሩ ነገርም እዚህ ጋር አምላካችን አላህም እዚህ ጋር وقد وكل به قرينه من الملائكة። ኧረ አንተ ሰውዬ አዳምጥ፣ ነው የሚያወራው ሰውዬ ጠይቀሃል፣ አዳምጥ አዳምጥ።
ከመሐመድ ንግግር ነው ያመጡት። ማስረጃ ስጠኝ።
ያሟል እንዴ? ሰጠው እኮ ማስረጃ አዳምጥ። መጅሙዕ ፈታውን ጠቀስኩልህ እኮ ሼክ ኢስላም ተይሚያን ጠይቀህ እኮ አታዩም አታውቀውም። እሱ ነው እኮ ችግር የሆነብህ አንተ አሁን scholar ኦቹ ራሱ እንደሆነ አታውቃቸውም።
ይሄ እያብራራ ነው አይደለ?
እና የማታውቀው ነገር ላይ ነው እየሞገትክ ያለው። ያው በውስጥ የሚልኩልህ note አለ፣ እሱን ይዘህ ነው እየመጣ ያነበብክ ያለው። በውስጥ ራሱ አሁን እየላኩልህ ያለው እና እያነበብክ ነው እየሞገትከኝ ያለው። አይ ነው ታውቃለህ። አሁን ግን mute አድርገህ አዳምጠኝ።
Personal attack ኡን ተወው።
ቆይ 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 አንዴ mute አድርግ፣ እሺ mute አድርግ፣
ብቻ አድርግልኝ።
እሺ mute አድርግ፣ አዳምጥ።
ይሄ ሰውዬ ይሄ ሰውዬ ማብራሪያ ሲጽፍ ማብራሪያ ሲጽፍ በመሐመድ ዘመን ነበረ።
አይ እሺ ቆይ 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 ሼኹል ኢስላም ኢብኑ ተይሚያ ጋር በደንብ እንመጣለን። ቆይ ይሄን ራሱን ሰሲም ደግሞ አውልልሃለሁ Bible ም ጋር መጥቼ ማለት ነው። አሁን ግን ታዳምጣለህ። አላዳምጥም የምትል ከሆነ ግን ችግር ነው። ከኔ ጋር ቀጥል። Okay፣ እናንተ ሸይጣን ሰልሞላችኋል ወይ አልክ። አልሰለመም የሚል ቀጥታ ይሆን literally ሳላንገራግር መልሼልሃለሁ እኮ ካልሰለመላችሁ አልክ። ካልሰለመላችሁ ሰው እናንተ አንተ mute አድርግ፣ አንተ mute አድርግ።
አልሰለመም። በቃ አመሰግናለሁ። አመሰግናለሁ። አመሰግናለሁ።
እሺ ይሄ ሰውዬ ያመዋል እንዴ?
አልሰለመም አልከኝ።
ቆይ ቆይ አልቀጥልም። ቆይ ጠይቀህ ዝም ብለህ አታልፍም። ሰውዬ ጥያቄና መልስ ላይ እኮ አይደለም ያለ ነው። ጥያቄና መልስ ላይ እኮ አይደለም ያለ ነው። አዳም ጠይቀሃል አይደለ? የሆነ debate ላይ እኮ ያለ debate አይደለ ያለ ነው። ገብቶሃል? ጠይቀሃል።
ሌላ ከመጣልኝ ያልሰለመ ሰይጣን
ሙስሊሞች ላይ የመጣው ጠይቀሃል። Mute አድርገህ ታዳምጣለህ። አለበዚያ የምትል ከሆነ ወላሂ ነው ብለህ ፊልጵስዩስ እምቢ የምትል ከሆነ ግን Bible ላይ እገባለሁ። አላህ ምስክሬ ነው። Bible ላይ ገብቼ Bible ን ሰይጣን አሳይሃለሁ። Bible መጎሰሚያ እንዳለ አሳይሃለሁ። እምቢ የምትል ከሆነ
ሁለት ጥያቄዎች ጠይቅና ብሩክ፣ ከዛ ደግሞ አንተ ትጠይቃለህ።
መጽሐፍ ቅዱስ ውስጥ አይሄድም።
አለቀ።
በርካታ ሰይጣን አለኝ። የሰይጣን ክፍል በርካታ ጥያቄ አለ።
ቆይ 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 እዚህ ጋር ብሩክ፣ እዚህ ጋር የምታነሳው ሁለት ጥያቄዎች አሉ። እዚህ ጋር ማስመለጥ አይደለም።
ለምን እንደምታስመልጠው?
ኧረ ጊዜ የለኝም እኔ የምን ማስመለጥ ነው? ማስመለጥ አይደለም እኮ ጠይቅ አልኩህ እኮ ጠይቅ። ሁለት ጥያቄዎች ጠይቅና ከዛ ጋር እኮ እሺ
አክብረው፣ mute አድርግ።
አከብራለሁ እኮ አንተንም አክብሬህ እኮ ነው። ሁለት ጥያቄዎች ጠይቅና እዚህ ጋር ነው የምልህ። በተነሳው ሀሳብ ሁለት ጥያቄዎች ጠይቅና ከዛ ደግሞ ትጠይቃለህ።
10 ጥያቄ ጠይቀው ምን አገባ እንዴ? ኧረ እባክህ ለምን ትጫነኛለህ?
ቆይ ተው ባቢ አሁን ይሄ በጣም ተንከባከብ ነው እና moderator ካለ ስጠኝ እና እነዚህ ይሄ ጋር ከዚህ ጋር እንደዚህ እንደዚህ ጋር አንቀጥልም።
እኔ አልተጫንኩም።
አሁን ጠይቄ ጠይቄ ራሱ እንዲመለስልህ ካልፈለክ እምቢ ብለህ ሙግት ከሆነ የምትሞግተው ቅድም እኮ አማርጠዋል ባቢሎን። ሙግት ከሆነ የምትሞግተው በጣም Bible ላይ ገብተህ እንዳስሳችኋለን። የጳውሎስን መጎሴ መሰጣ using your church fathers ያጠቀስኩ ሰያለሁ። አይደለም ለሙግት አልመጣሁም እኔ Bible ላይ እውቀት የለኝም፣ እስልምና ላይ ግን የሆነ ጥያቄ ፈጥሮብኝ ነው የምትል ከሆነ ትጠይቃለህ። ልክ እንዳሁኑ mute አድርገህ ታዳምጣለህ፣ አብራራልሃለሁ። አሁንም ጠይቅ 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 ከሆነብህ ትጠይቃለህ። እምቢ የምትል ከሆነ ግን to be honest Bible ላይ እገባልሃለሁ። አታመልጥም። Bible ላይ ከገባሁ ደግሞ በጣም ችግር ነው የሚሆንብህ አንተም። ከዛ Bible
ለጠየኩህ ጥያቄ ብቻ መልስልኝ ፋሩቅ። እኔ አይዞህ መጽሐፍ ቅዱስ አልፈራም፣ ስመልስ ነበር።
እኮ ጠይቅ ጠይቅ፣ እሺ፣ ጠይቅ፣ ቶሎ በል ጠይቅ።
ምንም ችግር የለውም።
ያው ባቢሎን እኮ ጠይቅ ብለዋል። ጠይቅ ጠይቅና ከዛ ጊዜ ዘግተህ ታዳምጣለህ።
አሁን አንተ ይኸውልህ እዚህ ክፍል ላይ ሀዲሱ ላይ ተንተርሼ የምጠይቃቸው ጥያቄዎች አሉኝ። አያይዤም ደግሞ መሐመድ ለክፉ ማለት ለአማልክት እንደሰገደ ለጣዖት እንደሰገደ የሚያሳይ ክፍል ከቁርአን አመጣለሁ ከአስበበ ንዙልም ስለማመጣ ማለት ነው። Okay፣ ይሄ ትርጉም ስለሆነ ማለት ነው። አይ otherwise ይሄ ቁርአን ይሄ ሀዲስና የመሐመድ ንግግር ይጋጫል ለመልካም እንትን ካለው። ስለዚህ ማስረጃ አቀርባለሁ። ምንም ችግር የለውም። አሁን አንተ ጋር ያለው ሰይጣን
ጎበዝ። አሁን ቆይ ቆይ ቆይ፣ ፊልጵስዩስ ምንድን ነው የምታደርገው? አንዴ approve አድርገኝ። ምንድን ነው የምታደርገው? አሁን ያው ካሜራ ዘጋለሁ እኔ ነቢ ሙሐመድ ለጣዖታት ሰግደዋሉ የሚል ከቁርአን አሳያለሁ ብለሃል። አስፉት። ባቢሎን አስፋው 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 አስፋው።
ባቢሎን አስፋልኝ፣ አስፋው። ቆይ ቆይ ቆይ፣ ገብቶኛል።
ምን ምን ምን?
ስለ satanic revelation ልታመጣ ነው። ሁሌ የምትወዱት እሱ ነው። እሱ ርዕስ አስፋው።
ምን ምን?
ነቢ መሐመድ ለጣዖታት ሰግደዋል የሚል ከቁርአን አሳይሃለሁ ከዚህ ሐዲስ ጋር የሚጋጭ ብሎኛል። እስቲ
ብለሃል ብለሃል ብሩክ።
Literally እንደዛ ነው ያለው። ወላሂ ምስክሬ ነው።
ቆይ ብለሃል ብሩክ ብለሃል። ቆይ ብለሃል።
ጥያቄዎቼን መጀመሪያ መልስና ይሄንን ክፍል አሳየዋለሁ። ከቁርአንና
ከቁርአንና ድገመው።
ጣልቃ አትግባ።
ከቁርአንና ከምን
አለ?
ኧረ እባክህን ቆይ አድምጠኝ። ቁርአኑ የወረደበትን አስበበ ንዙል ገልጬ አሳየዋለሁ።
No, no, no፣ ከቁርአንና ከሐዲስ ብለሃል። ያው አዳምጠናል። እኔ mute አደርጋለሁ። ያው mute አደርጋለሁ። ባቢሎን ያው ዛሬ mute አደርጋለሁ። አስፉት፣ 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 አስፉት። እሺ link አድርግ።
ቆይ
አድምጣ፣ እሱ መስኩት አይደለም።
ብሩክ።
ይኸውልህ ባቢ ያልኩት የቁርአን አንቀጽ ገልጬ ከዛ በኋላ ያ አንቀጽ የወረደበት ምክንያት አስበበ ንዙሉ ላይ ለጣዖት መሐመድ ሙስሊሞች the whole ሙስሊሞች prostrate እንዳደረጉ አሳያለሁ።
ብሩክ
ስለዚህ እዚህ ጋር
አስፉት፣ አስፉት፣ ቶሎ በል።
እሺ ቆይ እሺ ይጨርስ ይጨርስ አንዴ ፋሩቅ እሺ።
አድምጠኝ። ይኸውልህ እዚህ ጋር ለመልካም ተገዝቶልኛል ካለ እዚህ ጋር ደግሞ ቁርአኑ ላይ ሰይጣን በምላሱ ላይ አስቀምጦ ማጥመሚያን ቃል አስቀምጦ ለጣዖት ለቁረሽ ጣዖት እንደሰገደ የሚያሳይ የአስበበ ንዙል
ክፈተው። እሺ ክፈተው ክፈተው በቃ።
አሁን እኔ mute አደርጋለሁ።
ክፈተው።
Mute አደርጋለሁ። ሰምተሽ አይደለ?
Okay ክፈተው።
Evidence እሺ እዛ እሱ ላይ እንቀጥላለን።
ክፈተው።
እዛ የምታመጣው ነው።
ወይ
ቶሎ ክፈት።
እከፍታለሁ። መጀመሪያ የኔን ጥያቄዎች clear እያደረግን እንምጣና ይሄን ክፍል እጠይቀዋለሁ።
የአንተ ጥያቄዎች clear የሚያደርግ ጥያቄ ስለሆነ ይሄ ራሱ የጠየቀው ጥያቄ የተመለሰውን መልስም የሚያፈርስ ስለሆነ አሁን ያነሳኸው ጥያቄ ክፈተው።
እሺ፣ አስበበ ንዙል አስበበ ንዙል
መጀመሪያ ከቁርአን ብለሃል። No, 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 no እንጂ ከኔ ጋር እኮ እንደዛ ተው እንጂ።
አስበበ ንዙል
ባለፈው ቤታችሁ መጥቼ ነው እኮ ያዋረድኩ። ይሄን ድረስ አንስታችሁ ገብታችሁ ታስታውሳለህ አይደለ? ቤታችሁ መጥቼ ነው ያዋረድኳችሁ እና ከቁርአን ክፈተው። ከፋሩቅ ጋር አንቀጥልም። ከቁርአኑ ክፈተው። ከቁርአኑ የለም ብትል የለም በልና ከቁርአኑ ከዛ ወደ ሐዲሱ ደግሞ እንገባለን። ከቁርአኑ የለም በል እስቲ፣ ከቁርአኑ የለም በል። ነቢ መሐመድ ለጣዖት ሰግደዋል የሚል ከቁርአን አለ? ነቢ ሙሐመድ ለጣዖት ሰግደዋል የሚል ከቁርአን አለ? አለ ከቁርአን ጌታ ግን አለ ወይ?
ተረጋጋ።
አለ ወይ?
ተረጋጋ።
አንተ የደነገጥከው እኛ ከሆነን እያወራን ያለ ነው። አለ ወይ?
ክፈት ብሩኪ፣ ክፈት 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 ክፈት።
Thank you ባቢ፣ understand አድርገኸዋል ሀሳቡን ማለት ነው።
እኔ የተናገርከውን ሰምቼዋለሁ። አሁን ምንድን ነው እየጠበቅን ያለ ነው? እንድትከፍተው ነው። አለቀ።
Okay።
እሺ ቀጥል።
የቁርአን አንቀጽ መጀመሪያ ከፍትና ከዛ በኋላ አስበበ ንዙል ከፍታለሁ ማለት ነው። Thank you። ኧረ save አድርግ። አመሰግናለሁ። ይሄን አንቀጽ ይልኝ ሱረቱል ሐጅ ነው፣ የሐጅ ምዕራፍ ነው። 52ኛውን አንቀጽ ተንተርሼ ነው ማወጣው ማለት ነው። ከመልእክተኛ ከነብይም ከአንተም በፊት አንድም አላክንም። ባነበበ እቺን ሀሳብ ዝም ባለ ጊዜ የሚለውን ጊዜ ባነበበ ጊዜ ሰይጣን በንባቡ ላይ የሚጥል ቢሆን እንጂ ወዲያውም አላህ ሰይጣን የሚጥለውን ያስወግዳል ይላል። አሁን ይሄ ክፍል የወረደበትን
እዚህ ቁርአን አያ ላይ ነቢ ሙሐመድ ለጣዖት ሰግደዋል የሚል አለ? እዚህ ቁርአን አያ ላይ ቶሎ በል አሳየኝ፣ አሳየኝ፣ ቶሎ በል።
እባክህ።
ኧረ በደንብ እሰጥሃለሁ። ያው mute አደርጋለሁ፣ ያው mute አደርጋለሁ። ያው ቀጥታ አንተ ብቻ አሳየኝ።
መልካም። አስበበ ንዙል የሚባል ነገር አለ። ይሄ አንቀጽ ሲወርድ የወረደበት ምክንያት
ለአስባቡ ንዙሉ አንሄድም። አስባቡ ንዙሉ ጋር እንሄዳለን። ቆይ መጀመሪያ እዚህ ጋር አለ፣ ቁርአኑ ላይ አለ፣ ቁርአኑ ላይ አለ፣ ቁርአኑ ላይ አለ ወይ? የለም፣ ቁርአኑ ላይ የለም። ቀጥል፣ ሐዲሱ ጋር ሂድ። እሱንም አስረዳለሁ። አንብበው፣ አንብብ፣ አንብብ፣ ተው ተው፣ አንብበው። Chain of narration ጥቀስ። እሺ፣ chain of narration ኑ ጥቀስ። ሰነዱን ጥቅስ አንብብ። እሺ፣ ሰነዱን ጠቅሰህ አንብበው። ሰነድ እስልምና ላይ ሐዲስ ሲባል ሰነድ የሚባል ነገር አለ። ሰነዱን ጠቅሰህ አንብበው። ቶሎ በል አንብብ፣ ቶሎ በል።
አስበበ ንዙል
እስክርቢቶ አታሳይ ይዘጋብናል ብሮ።
እሺ ይኸው ባብዬ አስበበ ንዙል ነው የሚለው፣ ዋሂድ ነው፣ ዋሂድ ዋሂዲ አስበበ ንዙል by ዋሂዲ።
ሰነድ ጥቀስ። ሰነዱን ጥቀስ አንብብ። ሰነድ ጥቀስ። ሰነድ እስልምና ያለ ሰነድ ሐዲስ አንቀበልም። ሰነድ፣ chain of narration is from ዲን እስ ሙስሊም ጋር ነው የመጣው። ሰነድ ጥቀስ። ሰነድ።
አስበበ ንዙል።
ሰነድ ጥቀስ። ነቢ ሙሐመድ እንዲህ ብለዋል ቃል ከሐዲስ ነው ያ ነገር። ነቢ ሙሐመድ ብለዋል እያልክ ሐዲስ አይደለም አትበለኝ። ነቢ ሙሐመድ ብለዋል ቃል ከሐዲስ ነው። ሰነድ ጥቀስ፣ ሰነድ ጥቀስ፣ ሰነድ ጥቀስ። ስሜን አደጋግሙ። ቶሎ ቶሎ ጥቀስ፣ ጥቀስ ቶሎ ቶሎ። ኧረ mute አደርጋለሁ። ያው mute ላደርግ ነው። ቀጥል።
Okay፣ የወረደበትን ምክንያት ንገረኝ።
አንተ ስለዚህ አታውቅም ማለት ነው። ሰነድ አንተ አሁን ቅድም ያልከው ነገር የለም ማለት ነው። ቅድም ያልከው ነገር ሽታውም የለም ማለት ነው። አዎ በለኝ። ቅድም ያልከው ነገር ሽታውም የለም። ሰነድ ጥቀስ። ሰነድ አምጣ።
ለጣዖት እንደሰገደ
ሰነዱን አምጣው። ሰነዱን አምጣው።
እናንብበው።
ሰነዱን አምጣው። ነቢ ሙሐመድ ለጣዖት ሰግደዋል የሚል ሐዲስ አለ ብለሃል። ለዛ ሐዲሱ አነበብክ አነበበሃል። ሰነዱን አምጣው። Chain of narration የሚባል ነገር አለ። Chain of narration የሚባል ነገር አለ። Chain of narration ኑን አምጣው አምጣው።
እሺ።
የለም የምትል ከሆነ፣ አስረዳኝ የምትለኝ ከሆነ አስረዳሃለሁ። ስለ ቂሰተል ገራኒቅ ነው የሚያወራው። ስለ ቂሰተል ገራኒቅ ነው የሚያወራው። ሙሉ ሐዲሱ ضعيف እንደሆነ አሳይቻለሁ። ግን አንተ አሁን አለ authentic የሆነ አለ ብለህ ስለሆነ እያወራ ያለው፣ ሐዲሱ ጋር የሚጋጭ ሐዲስ አለ ብለህ ስላወራ አምጣ ሰነዱን። ሰነድ አምጣ። ዝም ብለህ አታነብም። ሰነድ አምጣ። ሰነድ አንብብ። ሰነድ አለው የለውም? እሺ ሰነድ አለው የለውም? ኢስናድ አለው የለውም ወይ?
ላንብበውና ታገኘዋለህ። እባክህ።
ኢስናድ አለው ወይስ የለውም? The last question፣ የመጨረሻ ጥያቄ ኢስናድ አለው ወይስ የለውም? ኢስናድ አለው ወይስ የለውም?
ባቢ።
አንብበው አስሊ አንብበው ትላለህ። ምንም ቆይ ማስቀጠል እኔ ኢስናድ ስታመጣ ነው። ሙስሊሞች ጋር አትቀጥፍም። በነገራችን ላይ ዝም ብለህ አትቀጥፍም።
ሰነዱ እዚህ ውስጥ ይገኛል። ይኸውልህ እስከዚህ ድረስ ሰነድ አለ።
እኮ ለምን አትናገርም? ለምን አትናገርም? እሱን አምጣ ብሎ ሲልህ ለምን አትናገርም? Bro
ሰነድ ነው የሚቀድመው መትኑ ነው የሚቀድመው? የሐዲስ መትን ነው የሚቀድመው ወይስ ሰነድ ነው የሚቀድመው? አንተ ምንድን ነው ያልከው? ድገመው። መትን ይቀድማል፣ ሰነድ ይቀድማል?
አይደለም።
አላህ ምስክሬ ነው። ስለ ሐዲስ ምንም አታውቅም። ስለ ሐዲስ ምንም ምንም የምታውቀው ታሪክ ራሱ የለም። Mute አድርግ፣ አዳምጠኝ። በቃ በቃ። አንብቤ ሰነድ አሳይ ትለዋለህ።
እንዴ? ኧረ ተው ተው፣ ሙስሊም እንኳን አጠገብህ አለ። ይሄን እንኳን እፈር በእናትህ ተው ተው። ኧረ please። እሺ አሁን ጠይቀሃል አይደለ? የቁርአን አያ ማውረድ አስረዳሃለሁ። አሁን የምታመጣውንም ደግሞ ሙሉ ሐዲስ አብራራለሁ። ይሄ ስለ ቅሰተ ገራኒቅ የሚያወራው ሙሉ
22:52 ሰይጣን በምላስ ላይ ሆኖ ማጥመሚያን ቃል ያስቀመጠበትም ማለት ነው። ያችን ክፍል ነው የጠቀሰው። The commentators of the Quran said when the messenger of Allah, Allah bless him and give him peace, saw that his people were shunning him, he was aggrieved by the rejection of the message. Reject አድርገውታል። እንግዲህ እሺ፣ በደንብ አድምጡኝ። He brought them and messengers of Allah, bless him and give him peace, recited it, but when he reached "Have you thought upon the Alat and Al-Uzat Al-Manat?" እኚህ የጣዖት ስም ናቸው። The third one, the third, the other. ሱራ 59 19፣ ሱራ 53 19 23 አያችሁን እያለ የሚናገርበት አለ። አልአት አልመናት ያላ ሴት ልጆች ማለት ነው ብለው የሚይዙት ጣዖት አምላኪዎች። The devil put on his tongue ምን አረገ ሰይጣን? All the Muslims followed suit and prostrated. ሁሉም ሙስሊሞች ምን አደረጉ? ሰገዱ፣ ተከትለው ሰገዱ፣ ለጣዖት ሰገዱ። And all the idolaters who were present prostrated too. ጣዖት አምላኪያን ሁሉ ተከትለውት ምን አደረጉ?
በቦታው የነበሩ ከዛ ጅብሪል ይናገረዋል።
ትንሽ ይለማመድ፣ ትንሽ እየተለማመደ ስለሆነ ትንሽ እንትን አድርገው ብሩኬ አሳጥረው።
ጅብሪል ይናገረዋል እዚህ ጋር፣ እዚህ አካባቢ ላይ ጅብሪል ስለሚናገረው ነው። እኔ አላመጣውም ስለሚለው። ያላመጣውልን እንዴት አረክ እያለው ይናገረዋል። ቆይ ልቀጥል። ከዛ በኋላ advanced in age and couldn't not prostrate, but እዚህ ጋር ሁለት ሰዎች እንዳልሰገዱ ይነግረናል። But the both grabbed a hand of dust and put their foreheads. Okay, በእጃቸው ጨበጡ። ከዛ በኋላ የሆነ ነገር ሰሩና በጭቃ ሰሩና "What have you done?" ምንድን ነው ያደረግከው? ማን ነው የሚለው? ጅብሪል። ማንን? መሐመድን። ምንድን ነው ያደረግከው? You recited to people that which I didn't bring from Allah. አንተ ያነበብከው ክፍልን ለሰዎች ያነበብከው ነገር እኔ አላመጣሁትም፣ ከአላህ አላመጣሁትም። Glorified is he እንዳልዘ and you said I didn't know, I did not say to you. The messenger of Allah, bless him and give him peace, felt very saddened and was greatly scared of Allah. አላህን እንደፈራ ይናገራል ማለት ነው።
ተረጎምከው ብሩክ? ቆይ አንዴ። ተረጎምከው?
የሰገደበት ቦታ ላይ
ተረጎምከው?
ሙሉ በሙሉ ልተርጉምልህ?
አይ፣ ጥያቄ ነው የጠየቅኩህ እኔ።
የምፈልገውን part ተርጉም ያለው የማልፈልገውን አልተረጉምም። የምፈልገውን part እዚህ አካባቢ ላይ ይኸውልህ፣
ቆይ ና፣ ቆይ አንዴ mute አድርግ። እሺ ቆይ አንዴ፣ ቆይ አንዴ። ግድ የለም፣ ግድ የለም፣ ኧረ ግድ የለም። እኔ አልፈልግም።
ሰግዷል አልሰገደም? No,
ቁጭ ብዬ ችግር የለውም ብሩኬ ተወኝ። እኔ
No, ሰግዷል። በቃ እዛ ጋር ለጥሩ ነገር ቢለኝ ለመልካም ነገር ታዘዘው ቢል ጣዖት መሐመድ ሰግዷል።
አሁን ቀጥል ፋሩቅ። ተው ተው ብሩኬ። ብሩኬ።
በቃ።
ብሩኬ። ብሩኬ ተው።
ፋሩቅ።
አሁን mute አድርግ። ቀጥል ፋሩቅ።
አንድ ጊዜ አንድ ነገር ለመናገር አሁን ያነበበው just normal random የሆነ ቁርአን distribute የሚያደርጉ አሉ እና ምንናቸውም የማይታወቅ ነው። ያነበበው ቁርአን donation.com ውስጥ ነው። Islamic source ሳይሆን just based of UK ላይ ያለው ቁርአን print አድርገው distribute የሚያደርጉ ናቸው እንጂ ምንም አይነት ደሊል እንትን ያለው ነገር አይደለም። ይሄ ልንገራቸው ብዬ ነው። Website ኡ ከፈለጋችሁ search አድርጉት። ያነበበው quran.com donation ላይ ነው ያነበበው፣ ከላይ ያለ ራሱ።
Yeah. አየሽ፣ አሁን ብሩክ ካለ mute አድርግ። እሺ፣ እኛ በጣም ያዳመጥን ምንም አላቋረጥንም ካየ ማለት ነው። ይሄ የሙስሊሞች ስነ ስርዓት ይባላል። ይሄ ምንም አላቋረጥንም። ሰው አንተም ታዳምጠኛለህ ማለት ነው። ወደ ሀዲሱ በነገራችን ላይ ምንም አዲስ ነገር አልመጣም። ይሄን ራሱን topic ቤታቸው ከፍቶ ሲቀጥፉ አንድ ቀን ራሱን topic ቤታቸው ከፍቶ ሲቀጥፉ አንድ ቀን ገብዛን ጠይቀዋል። ለጣዖታት ሰግደዋል። ያኔ ጅብሪል መጣና ምን አላቸው አለ፣ እኔ አላህ messenger እኔ እኮ አላመጣሁልህም፣ አንተ እንዴት ትቀጥፋለህ ምናምን ነገር አለው አለ ነቢ መሐመድ።
ቁርአን አምላካችን አለ ቁርአን ምንድን ያለው? وما ينطق عن الهوى፣ ነቢ ሙሐመድ ከልብ ወለድ እኮ አያወሩም። إن هو إلا وحي يوحى፣ እርሳቸው የሚናገሩት revelation ን ነው፣ የሚወርድላቸውን መለኮታዊ ራእይን ነው አሉ። ማን ያሉት ይሄን? ነቢ ሙሐመድ። አላህ ጌታ አምላካችን አላህ ራሱ ምስክሮላቸዋል ማለት ነው። ነቢ ሙሐመድ አምላካቸው ላይ ፍጹም አልቀጠፉም። አምላኩ ላይ ማን እንደቀጠፈ ወደ በኋላ አብረን የምናየው ይሆናል። على كل حال ግን መጀመሪያ ቁርአኑን አያ እናብራራው አይደል? ይሄን ቁርአን አያ እናብራራውና ከዛ በኋላ ደግሞ ሐዲስ ያመጣውን أسباب النزول ብሎ ያመጣውን ጠቅላላ ነገር ምን ያክል ደካማ ضعيف የሆነ ሐዲስ መሆን አብረን የምናየው ይሆናል። የመጀመሪያ ቁርአን ጋር ስንሄድ በሱረቱል ሐጅ ምዕራፍ 22 ቁጥር 52 ላይ وما أرسلنا من قبلك من رسول ولا نبي إلا إذا تمنى ألقى الشيطان في أمنيته ይላል። ከመልእክተኛም ከነብይም ከአንተ በፊት አንድንም አላክንም፣ ባነበበና ዝም ባለ ጊዜ ሰይጣን በንባቡ ላይ የማጥሚያን ቃል የሚጥል ቢሆን እንጂ አለ። ማን ይሄ ነገር የሚናገር? ጌታ አምላካችን አላህ። ይሄ ነገር ለምን ወረደ? Historical background of the books፣ historical background ምንድን ነው የዚህ አያ? እስቲ እናጣራው። ምን ለማለት ተፈልገው አምላካችን አላህ እንደዚህ ሲል ምን ለማለት ተፈልገው ነው ሲል ተፍሲሩል ከሪሙር ረህማን ፊ ተፍሲር ከላሙል መናን የሚለው ተፍሲር ላይ ሙሉ ይናገራል። ይሄን ሐዲስ ሙሉ ካብራራው በኋላ ለምን እንደማወራ ምናምን ብሎ ሲናገር ምን አለ? Also አለ፣ Allah protected the messengers from error with regard to what they conveyed from him አለ። Allah protected his messengers አለ። አላህ እኮ አለ የእርሱን መልእክተኞች ይጠብቃቸዋል፣ protect ያደርጋቸዋል። ከምሮ ይጠብቃቸው? From errors፣ ከስህተቶች፣ ስህተትን ከመሳሳት አምላካችን አላህ የእሱ መልእክተኞች ምን ያደርጋቸዋል? ይጠብቃቸዋል። ያ he protected አለ፣ እርሱ ይጠብቃል፣ ወይም አምላካችን አላህ ይጠብቃል። His revelation፣ የእርሱን መለኮታዊ ራእይ አምላካችን አላህ ምን ያደርገዋል? ይጠብቀዋል አለ። ከምን እንደሚጠብቀው? From being tampered with or mixed with something else አለ። ያ መለኮታዊ ራእይ ከመበከል ሊሆን ይችላል፣ ወይም ደግሞ መጥፎ ነገር ከዛ ውጭ የሆነ ውሸት እንዳይቀላቅልበት አምላካችን አላህ ምን ያደርገዋል አለ። እስቲ ከስር ጻፉልኝ፣ ይጠብቀዋል አለ። ማነው አምላክ ያ ነገር የሚጠብቀው? ሰማይና ምድርን ፈጣሪ የሆነው፣ የፍጥረታው ዓለም ጠቅላላ ፈጣሪ የሆነማ አምላካችን አላህ። ከዛ ሲያብራራ ይሄን አያ ሲያብራራ ብላል፣ this introduction or throwing in of falsehood by Satan did not remain in the text አለ። Text ኡ ላይ እኮ remain አልሆነም። እንደዛ ብሎ text ኡ ሸይጣን ምላሳቸው ያስቀምጣል ብሎ እኮ text ኡ ቢቆም ኖሮ ትክክል ናቸው። ግን እንደዛ ብሎ አላለም። አምላካችን አላህ ቁርአኑን ቀጥቷል። ምን አለ? Allah has cancel out አለ። But Allah cancel out anything false that Satan throw in። አምላካችን አላህ ሸይጣን በነቢያት ላይ የሚያስቀምጠውን ነገር ምን ያደርገዋል አለ? فينسخ الله ما يلقي الشيطان። አላህ cancel out አለ። አላህ ያጠፋዋል። ያ temporary የሆነ ነገር ነው። It was something temporary አለ። ምን አለ? It was something temporary። መለኮታዊ ራእይ ሊጎዳ የማይችል ነው። ያ ሸይጣን የሚያስቀምጠው ነገር የእነርሱን መለኮታዊ ራእይ በፍጹም አይጎዳውም። ለነቢያቶች የሚወርደውን መለኮታዊ መገለጥ በፍጹም ምን አይለውም፣ damage አያደርገውም፣ አይጎዳውም አለ። It was something ነው፣ temporary የሆነ ወይም ጊዜያዊ የሆነ ነገር ነው እያለ ያስቀምጣል። ከዛ ቀጥሎ ምን አለ? He removes it and take it away አለ። አምላካችን አላህ ሪሙቭ ያደርገዋል። ከዚህ ቦታ ምን ያደርገዋል? ይወስደዋል አለ። አለቀ። ይሄ አያውን ጨረስ ነው ማለት ነው። ነቢያት ላይ አስቀምጦ እንደዚህ አስቀምጧል ብሎ ቢኖር ትክክል ነህ፣ ግን አያውን ይቀጥሏል። فينسخ الله ما يلقي الشيطان አለ። Allah has cancel out what ሸይጣን ምላሳቸውን የሚያስቀምጠው ነገር አላህ ምን ያደርገዋል? Cancel out ያደርጋል ብሎ አያው ስላለቀ ማለት። ስለዚህ የአያውን ጉዳይ እዚህ ጋር ድባቅ መጥቶን ጨርሰነዋል ማለት ነው። Okay፣ ቀጣይ ምን አደረገ? ሐዲስ ይዘረዝርልን ነቢ ሙሐመድ በዚህ አያ ይህ አያ የወረደበት ምክንያት አለ። ነቢ ሙሐመድ ሸይጣን መላሳቸው ላይ አስቀምጦባቸው አለ አላህ ዋሽተዋል አለ። እሱ ጋር አሁን ስንመጣ ወይ okay፣ እሱን ሐዲስ አሁን ስናየው እሱ ሐዲስ አሁን authentic ነው? እውን እርሱ ሐዲስ authentic ነው? ትክክለኛ ሐዲስ ነው? እውን ነቢ ሙሐመድ እንደዛ አርግተዋሉ? እውን ነቢ ሙሐመድ ለጣዖታት ሰግደዋሉ? እንደዛ የምር አርግተዋሉ ወይስ የእናንተ ጳውሎስ ነው እንደዛ እያደረገ ያለው? አሁን ረሱላችን ሰለላሁ ዐለይሂ ወሰለም እንደዛ አርግተዋሉ? በፍጹም አላደረጉም። አምላካችን አላህ ቁርአን የመሰከረላቸው ምን ብሎ? وما ينطق عن الهوى إن هو إلا وحي يوحى ብሎ። ነቢ ሙሐመድ እኮ ከልብ ወለድ አያወሩም፣ እርሳቸው የሚያወሩት የሚወርድላቸውን መለኮታዊ ራእይ ነው አለ። ሐዲሱ ሲባል ሐዲሱ ሙሉ ሐዲስ ضعيف ነው። ስለዛ የሚናገረው ሙሉ ነገር authentication አይደለም፣ ደካማ የሆነ fabricated የተቀጠፈ ቅጥፈት ነው። ማስረጃ አለ አለ በማስረጃ ነው የምናለው። አልጃሚ ለአሕካም አልቁርአን የኢማም አልቁርጡቢ ረሂመሁላህ በጣም ጥንታዊ የሆኑ scholar ናቸው። እሳቸው ምን ብሎ ይናገራሉ ሲያብራሩ በገጽ 443 ላይ፣ እኛ በደንብ አዳምጡ። እኛ volume እየጠቀሰን ገጽ እየጠቀሰን ነው እንግዲህ የምናወራው። ያ ከኪሱ ነበር ሲያወጣ የነበረው፣ የሆነ website ከፍቶ ነበር ሲያወጣ የነበረው። እኛ ግን volume እየጠቀሰን፣ መጽሐፉን እየጠቀሰን፣ volume እየጠቀሰን፣ ገጽ እየጠቀሰን የምናወራ ያለ ነው። ገጽ ስንት? 443 ላይ ምን ብሎ ይናገራል? الحديث አለ፣ الحديث المروية في نزول هذه الآية፣ በዚህ አያ አማካኝነት ወይም በዚህ አንቀጽ አማካኝነት የወረዱ ሙሉ ሰበብ ንዙል የተባሉት ሙሉ ሐዲሶች ምንድን ናቸው አለ?
وليس منها شيء يصح አለ። ከእነርሱ ውስጥ authentic የሆነ አንድም አንድም ሐዲስ የለም አለ። ያኔ ነው boom ማለት አለብን። ከእነርሱ ውስጥ አሁን ቅድም የዘረዘርካቸው ሙሉ ضعيف ናቸው። They are not authentic። ضعيف ደግሞ ከሆነ እኛ አንቀበለውም። እኛ ሙስሊሞች ጋር ضعيف ሐዲስ ይዘህ መጥተህ አትቅጠፍብን። እኛ ሙስሊሞች በፍጹም ضعيف ሐዲስ አንቀበልም። እና ይሄ ነገር አንተ ስለ ቅድም ለዚህ ነው ትላንት የነገርኩህ፣ ስለ ሐዲስ ምንም አታውቅም ብዬ ነገርኩህ። ለዛ ነው እኛ ضعيف ሐዲስ ከሆነ አንቀበልም። አሁንም ድጋሚ የምጠይቀው ጥያቄ እዚህ ጋር አናቱን እንቆፍረዋለን። ድጋሚ እንቀጥላለን። ሌላ ቦታ ላይ ብሎ ይናገራል። እዛው በሌላ ቦታ ደግሞ ተፍሲር ኢብን ከሲር ላይ ብሎ ሲያብራራ ምን ብሎ ተናገረ? ይሄ አያ በጣም ስለሆነ በጣም የሚገርመው በቃ ይሄን አያ አስመልክቶ የወረዱት ጠቅላላ chain of narration ናቸው፣ ሙርሰል ነው አለ። ለዚህ ነው ቅድም እንደለኩት chain of narration ጥቀስ፣ ኢስናዱን ጥቀስ አልኩ። ለዛ ነበር ኢስናዱን ብጠቅስ ኖሮ ሙርሰል መሆኑን አሳየ ነበር። But this report of all come through ሙስነድ ሙርሰል chain አለ። ይሄ ሐዲስ የተዘገቡ ጠቅላላ ሁሉ የሚመጡት chain ኣቸው ምን የሆነ ነው አለ። እስኪ ከስር ጻፉልኝ። Chain ኣቸው ምንድን ነው? ሙርሰል ነው አለ። ሙርሰል ሐዲስ እንቀበላለን እንዴ guys? ሙርሰል ሐዲስ እኮ ማለት ضعيف የሆነ ሐዲስ ነው። ስለዚህ ሙርሰል ሐዲስ እያመጣ እኛ እንዲህ ነው እያልክ አትንገረን። ኢብን ከሲር ማለት ጥንታዊ የሆነ scholar ነው። የሸይኹል ኢስላም ኢብን ተይሚያ ተማሪ የሆነው ኢብን ከሲር በተፍሲሩ ላይ እንደዚህ እያለ አብራርቶ ያስቀምጣል ማለት። ሌላም ቦታ በደንብ በደንብ ሌላ ቦታ ይሰጣል። ሌላም ቦታ ሺፋ ቢተዕሪፍ ሑቁቅ ሙስጠፋ በዛም ኪታብ ላይ ብሎ ይናገራል። እንዴት ጥያቄ ይጠይቀው ነው የሚናገረው። فكيف አለ፣ ቆይ እንዴት እንደዚህ ይሆናል? أن هذا حديث لم يخرج أحد من أهل الصحة አለ። እንዴት ከአንድ ይሄ እንደዚህ አይነት ሐዲሶች እንዴት authentic በሆነ ሐዲስ እንኳን ሊመጡ አልቻሉም? እንዴት ቆይ እንዴት authentic የሆነ ሐዲስ ይጠፋ? በዚህ ጉዳይ ላይ authentic የሆነ ዘገባ እንዴት ይጠፋል እያለ ይናገራል። ሰነዱ ወይ ሙተሲልም አይደለ፣ ሰነዱ ሙተሲልም አይደለ እያለ ይናገራል ማለት ነው። So አሁንም ጠቅልዬ ስመልስልህ ምንድን ነው አሁን የምታመጣው ዘገባ አንቀበለውም። There is ይሄ false የሆነ ንግግር ነው። ነቢ ሙሐመድ ለጣዖታት በፍጹም አልሰገዱም ነው። ማስረጃ አለ። ያው ዑለማው እየጠቀስኩልህ ማስረጃ እየጠቀስኩልህ ያመጣው ነገር አንተ ምንድን የጠቀስከው? አንተ ምንድን የጠቀስከው? Website ከፍተን ያነበብክልን። እኔ ምንድን ነው የምጠቅስልህ? መጽሐፍ እየጠቀስኩ ያው እንዲህ መጽሐፍ እየጠቀስኩ ነው ማነብልና። So በአጠቃላይ ስመልስልህ ምንድን ነው ነቢ ሙሐመድ ለጣዖታት ሰግደዋል ካልከኝ አልሰገዱም፣ በፍጹም አልሰገዱት። የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ትልቁ ዓላማቸው ምንድን ነው? ለጣዖታት የሚሰግዱ ሰዎችን ማስቆም ነው። ወደ አንዱ አላህ መጣራት ነው ዓላማቸው። ነቢ ሙሐመድ አምላካቸውን ቀጥፈው አያውቁም። አምላኩ ላይ የቀጠፈው ማነው? ጳውሎስ ነው። የሰይጣን ጎሳ ተሰጠኝ ያለ አምላክ ላይ የማይሆን ንግግር የሚናገረው ጳውሎስ እንጂ ነቢ ሙሐመድ እርሳቸው የተከበሩ መልእክተኛና የተከበሩ ነቢ አሽረፈል ኸልቅ ናቸው። እኛ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ውስጥ ካልከኝ ሐዲሱ ጠቅላላ ዑለሞች እኔ ከኪሴ አላወጣውም፣ ከኪሴ ያወጣው አንተ ነህ። እኔ በማስረጃ የጠቀስኩት ዑለሞች ምን አሉ? ከእርሷ ውስጥ አንድም authentic የሆነ ዘገባ የለም አሉ። ከፈለክ ሐዲሱንም ጠቅሼ የለ በሰነዱም ዘርዝረን ማየት ይቻላል ማለት ነው። እስቲ ሰነዱን አሳየኝ ካልከኝ ሰነዱን ዘርዝር የለ ዑለሞች ሰነዱ ላይ ያሉ ሰዎች አንቀበላቸውም ያሉበትን ሐዲስ ያሳያል። ቂሰቱል ቀራኒቅ ይባላል case ኡ ማለት አላ ኩሊ ሀል ቦታ false የሆነ ውሸት የሆነ ነገር ነው። ከዚህ በላይ የምትፈልጋለህ?
እኔ ጋር አሁን ምንድን ነው እኔ የቀረብኝ ነገር አለ እኔ የምፈልገው ማለት ነው። ቅድም ስለተነሳ ነቢይ መሐመድ ጋር የነበረውን ይሄ የተያዘ ከሰይጣን ጋር የተያዘ ነገር ጠይቆሃል። እሱም የራሱ ማብራሪያ አንተም መልሰሃል መጨረሻ ላይ ገብቶሃል። አሁን እኔ የምፈልገው ምንድን ነው እግዚአብሔርና ሰይጣን ሰውን አስይዘው ቁማር የተጫወቱበትን አምጣና አሳየን። እኔ እሱ ነው የምፈልገው።
ባቢ፣ ከዛ በፊት አሁን ፋሩቅ
እኔ እኮ ሐዲስ አይደለም የጠየኩት፣ ሐዲስ አይደለም ያወራሁት። የተናገርኩት አስበበ ንዙል ነው። የወረደበትን ምክንያት፣ ያ አንቀጽ የወረደበት ምክንያት ነው የጠየኩት። እሱ ሐዲስ ሐዲስ እያለኝ ስለሆነ ማለት ነው። ሐዲስ ሌላ፣ ምክንያት ሌላ።
ቆይ ሰውዬ፣ ቆይ ቆይ ቆይ፣ ነቢ ሙሐመድ እንዲያረጉ እያለ ሐዲስ አይደለም እንደምታወራው ነገር ወደ ይሄ ያው እውቀት መጠን ነው ብዬ ልቀበል እችላለሁ። ችግር የለውም። ነቢ ሙሐመድ እንዲህ አድርገዋል ያመጣህልኝ ያ ዘገባዎቹ ነቢ ሙሐመድ እንዲህ አድርገዋል ብሎ የሚናገሩ ዘገባዎች ጠቅላላ ሰውዬ አንተ አዳምጠኝ በእናትህ። ሰውዬ ምንድን ነው የሚያወራው? ሰውዬ ያመዋል እንዴ? ያ ቦታ እንደዛ ብሎ የሚናገረው ጠቅላላ ትክክል አይደለም እኮ አልኩ። አሰማም እንዴ? ትክክል አይደለም አሉ ዑለሞች። አሁን ንግግርህ እኮ ይኸውልህ ወደ ሙግት እየሄድክ ስለሆነ አሁን ከዚህ በኋላ ያው በደንብ አብረቼ መልሼ እልሃለሁ። አሁን እንደውም እንትናም ስትጠቀስልኝ ባቢሎን ወደ Bible ኡ እግዚአብሔር እንገባለን። እግዚአብሔር ወደ አንቀሳቀሰው ሰይጣን እንገባለን። እንደዛ ይሻለን ባቢሎን። ይሄ በደንብ አብራርቼ መልሼልሃለሁ። አራት scholar quote አድርጌ ሼኹል ኢስላም ኢብን ተይሚያን፣ ኢብን ከሲርን፣ ኢማም አልቁርጡቢን እንዲሁም ደግሞ አሺፋ ቢተዕሪፊ ሁቁቂል ሙስጠፋን ጠቅሼ ትክክል አይደለም ብዬ አሳይቻለሁ። ነቢ ሙሐመድ እንደዛ አድርገዋል የሚለው ጠቅላላ ዘገባ ትክክል አይደለም፣ የመጣበት ሰንሰለት ትክክል አይደለም።
ትክክል አይደለም ካልከኝ አስበበ ንዙሉን ገልጠህ ትክክል የሆነውን አስበበ ንዙሉን አሳየኝ። ትክክል
Okay፣ በጣም ጥሩ። ቆይ ቆይ ቆይ፣ አዳምጥሽ። በጣም አዳምጠኝ አዳምጠኝ።
ከዚያም በእንግሊዝኛ
ያው ድጋሚ ነው የምደግምልህ። እሺ፣ ድጋሚ ነው የምደግምልህ። አልገባህም? እሺ፣ ያው እንግዲህ እኛው ድጋሚ ማስተማራችን እንቀጥላለን ማለት ነው። Okay፣ እሺ፣ አዎ፣ እሺ። ይሄ the last answer ነው። እሺ፣ ከዚህ በኋላ ማታዳምጥ ከሆነ ምንም ማድረግ አንችልም ማለት ነው። ይሄ የሚመልስልህ የመጨረሻ መልስ ነው። Okay።
ከዚህ በኋላ ማታዳምጥ ከሆነ ከሆነ ወደ ባቢሎን
አልዋሂዲ ማን ነው?
ወደዛ እንሄዳለን ማለት ነው። የማታውቀው አሁን እኮ የምታመጣውን chain of narration እኮ አታውቀውም። ቢላ አላህ ምስክሬ ነው። የምታመጣውን chain of narration እኮ አታውቀውም። ይሄ ነው እኮ ችግር የሆነብህ አንተ ላይ። ስለ ሐዲስ ታውቅ ኖሮ እኮ እኔ ጋር መጥተህ አትጠይቀኝም ነበር። ቅድም ነበር የሚመልስ የሚገባው። ላንብብ፣ ቆይ ላንብብልህ፣ ላንብብልህ፣ ዋም ላንብብልህ። ቆይ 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 ላንብብልህ፣ ቆይ።
አልዋሂድ የጻፈው፣ አልዋሂድ የጻፈው።
አንተ ሰውዬ mute አድርግ። ምንድን ነው የሚያወራው? Okay ይኸውልህ፣ እኔ ጥያቄና መልስ ብታደርጉ ከሆነ በጣም ነው ትጨነቃለህ። የምር ከመጽሐፉ ነው አምጣ የምልህ እና ጭንቀቱ ትገባለህ። ስለዚህ ተው በቃ አዳምጥ። የተንከባከብን
السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم وبعد። እና እንደተመለከታችሁት የዛሬ ፕሮግራም በጣም ገራሚ ነው። ክርስቲያኖች አለእውቀት ምን ያክል እንደሚያወሩ የሚያስረዳ ነው። ስለ ቀሪን ስለ ጅን የራሳቸውን ረስተው በማይመለከታቸው፣ ባልገባው ነገር፣ በማያውቁት ነገር ብዙ ነገር ይለፈልፋሉ። ልክ እንዳያችሁት ነው። ለማንኛውም ወንድም ወገኖች ተማሩ፣ Bible ን አንብቡ፣ Bible ን በደንብ አንብቡ። ስለ እስልምና የምታጠኑ ከሆነ መጀመሪያ ራሳችሁን አውቃችሁ ወደ እስልምና የምትሉ። የእኛዎቹ ጀግኖች እነ ፋሩቅ፣ እነ አህመድ፣ እነ ኢምራን፣ እነ ኢብሩ፣ እነ ወሂድ እነ ሁሉም የንጽጽር ፕሮግራም የሚሰሩት ስለ እስልምና ጥርት አድርገው ያውቃሉ። ስለ እስልምና ብቻ አውቀው ሳይሆን ደግሞ Bible ን ደግሞ በደንብ ነው የሚያውቁት። ከእናንተ የበለጠ Bible ን ያውቁታል። ከአንተ የበለጠ ፊሊፒኖስ የምትባለው ከአንተ የበለጠ Bible ን እነ አቡኪ ይችላሉ፣ እነ አቡበከር ይችላሉ፣ እነ ኢብሮ ይችላሉ። እና አንብቡ ነው የምላችሁ። Bible ን በደንብ እወቁት። Bible ን ካወቃችሁ በኋላ ወደ እስልምና፣ ወደ ቁርአን፣ ወደ ሀዲስ ትመጣላችሁ። መጀመሪያ ግን Bible ን በደንብ እወቅ፣ የራስህን እወቅ። የራሷ እያረረባት ሰው ታማስላለች የሚባለው ልክ እንደዛ እየሆናችሁብን ነው። እና እውቀቱን ተማሩ እላችኋለሁ።